أعوذ بالله من الشيطان الرجيم.
لعن الذين كفروا من بني إسرائيل على لسان داود وعيسى بن مريم ذلك بما عصوا وكانوا يعتدون. كانوا لا يتناهون عن منكر فعلوه لبئس ما كانوا يفعلون. ترى كثيرا منهم يتولون الذين كفروا لبئس ما قدمت لهم أنفسهم أن سخط الله عليهم وفي العذاب هم خالدون.
الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. أما بعد، فسلام الله عليكم ورحمة الله وبركاته. إن شاء الله የተወሰኑ ያው ሰሞኑን ባሳለፍናቸው ቀናቶች ረቢዑል አወል በሚባለው የነቢ ዓለይሂ ሰላቱ ወሰላም በዓል ልደት በሚል እናከብራለን ብለው ያው የተለያዩ የተበላሹ ብልሽቶች አሉ እና እዚህ ውስጥ የኢኽዋንዮች መሪ በመሆን የሚታወቀው አቡበክር የሚባለው የዘባረቃቸው ነጥቦች አሉ። እነዚህን ነጥቦች ምክንያቱም ይህ ሰው ብዙ ጊዜያትን በእስር ቤት ውስጥ አሳልፏል ወይንም ለእስልምና ብሎ ተጋድሏል፣ ትልቅ ተጋድሎ አድርጓል በሚል አስተሳሰብ ወይንም እሳቤ ብዙ ወጣቶችና ብዙ ሰዎች እንደተሸወዱ እናውቃለን። ነጋዴዎች ምናልባትም ነቃ ነቃ ያለ ወጣት የለም፣ እዛ ጠርጎ ወጥቷል፣ እንዳለ አጥቦ ተጠርጎ ወጥቷል። ነገር ግን ብዙዎች የሚታለሉ አሉ። እስካሁን ድረስ የሙጥኝ ብለው ሰውየውን እንቅ አድርገው የያዙ አሉ። እኛ ደግሞ እነዚህ ሰዎች ሙብተዲዖች ናቸው እያልን ነው። በትክክል በማያሻማ ድምጽ ማለት ነው። እነዚህ ሰዎች አጥፊዎች ናቸው። ብዙ ከአህባሽ ጋር የተለያየ ግንኙነት እንዳላቸው ተመልክተናል፣ አይተናል። ምናልባትም ከሸሪዓ አንጻር የምናያቸው የምንመለከታቸው ነጥቦች ይኖራሉ። ከድምፁ ከራሱ አንደበት ብትሰሙት ለቅድሚያ ለመንደርደሪያ ያክል ድምፁን ላሰማችሁ። ከድምፁ ጋር አያይዘን ነው፣ ከድምፅ ፋይሉ ጋር ማለት ነው።
ከዚሁ ጋር በተያያዘም ለዛሬ አንድ የእስልምና እምነት መምህር ለኦርቶዶክስ ተዋህዶ እምነት አባቶች ያደረጉትን መልካም ተግባርና ለነቢዩ መሐመድ የመውሊድ በዓል ያስተላለፉትን መልእክት የተመለከትንበት ዝግጅት እንደሚከተለው ይቀርባል።
የእስልምና መፍትሄ አፈላላጊ ኮሚቴ ሊቀመንበር በመሆን ሲያገለግሉ የነበሩትና በኋላም በወቅቱ በነበረው አሰራር ለእስር የተዳረጉት ኡስታዝ አቡበከር አህመድ በእስር በቆዩበት ጊዜ ያደረጉት መልካም ተግባር መነጋገሪያ ከሆነ ሰንብቷል። ኡስታዝ አቡበከር አህመድ በቂሊንጦ ማረሚያ ቤት በነበሩበት ጊዜ የተዋወቋቸው ሁለት የኦርቶዶክስ ተዋሕዶ እምነት አገልጋይ አባቶች ከታሰሩበት ወንጀል ነፃ ለመውጣት የጠበቃ የመክፈል አቅም እንደሌላቸው ይሰማሉ። እናም ለሁለቱም አባቶች ከእስር መፈታት ምክንያት የሆነውን ግማሽ የጥብቅና ክፍያ በመፈጸም ነፃ እንዲወጡ አድርገዋል። የኢቢኤስ አዲስ ነገርም በጉዳዩ ላይ የሚሉትን ለመስማት ኡስታዝ አቡበከር አህመድን አነጋግሯቸው ነበር።
ያው እና አባ ሳሙኤልና አብረዋቸው የነበሩት አንድ ቄስ ሁለቱም ሰባኪ ነበሩ። የእሳቸውን ስም ረሳኋቸው። ተቸግረው ሁለቱም ጠበቃ አልነበራቸውም። ጠበቃ እንደሌላቸው እንግዲህ በወቅቱ እዛ አካባቢ ቤተ ክህነት አካባቢ ገንዘብ ለማሰባሰብ ሞክረው አልተሳካላቸውም። የቤተ ክህነት የማረሚያ ቤቱ አስተዳዳሪዎች የዞን አንድ ማለት ነው ቅሊንጦ ላይ አልሆነላቸውም። ያው ጉዳዩን የቤተ ክህነት አስተዳዳሪዎች ናቸው እኔ ጋር ይዘውት የመጡት እና እንደዚህ አይነት ነገር እንዳለ ነገሩኝ። Almost ግዴታችን ነው፣ ይሄ ግዴታ ነው ብዬ የሁለቱንም ጠበቃ ሸፍንላቸዋለሁ ብዬ የሚጎላቸውን ገንዘብ ለመስጠት ወሰንኩኝ። ያው ጠበቃ እንዲመጣላቸው ጠበቃ እንዲያዝላቸውና case ኣቸው ያኔ መፍትሄ እንዲያገኝ ለማድረግ ያንን ግዴታዬን ከመውጣት አንጻር ነው የሄድኩትና የተለየ ነገር አልነበረም የሚያደርግ normal ነው። እንደ ማህበረሰብ በጣም ትልቅ issue ነበር በእኛ ጉዳይ ላይ። Issue ነው አይደለም እንዳልኩ አሁን ተራ የሆነ ነገር ነው የተደረገው። አጀንዳ የሚሆን ነገርም አልነበረም። ሐቂቃ ስታየው እንደ ሰውነት ስታየው ሰው እንኳን እንደ እምነት ምናምን ስትመለከተው ግን ያ የጠፋ እሴት በመሆኑ እሴት ሲጠፋ ትንሹ ነገር እንደ ትልቅ ይጎላል። ይሄ መጉላት የሌለበት ጉዳይ አልነበረም። ምክንያቱም የዕለት ከዕለት የመገለጫ ማንነታችን፣ ትስስራችን፣ ግንኙነታችን ነው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ትልቅ የሃይማኖት አባት፣ ትልቅ የሃይማኖት መሪ፣ ትልቅ ነብይ ናቸው። በዘመናቸው ነጅራን የሚባሉ የየመን ክርስቲያኖች በአንድ ወቅት ነብዩ ጋር ድርድር ለማድረግ ሄዱ መዲና ላይ። መዲና ሄደው ድርድር የሚደረገው መስጂድ ነበር። እንግዲህ የነቢዩ ቦታ ቤተ መንግስት አልነበረም። ሁሉ ነገራቸው መስጂድ ነው። የጦር የሚታወጀው ከመስጂድ ነው። ምን የሚደረገው ከመስጂድ ነው። ሃይማኖታዊ፣ socially፣ political issue የሚወራው መስጂድ ነው። ሁሉ ነገር መስጂድ ነው። መስጂድ ውስጥ ነው ያናገሯቸው። ከዚህ ልክ ከ10 ሰዓት አሁን በምናወራበት ሰዓት ከፍ ብሎ 11 ሰዓት አካባቢ የቅዳሴ ሰዓት ደረሰ። የነጅራን ክርስቲያኖች ጸሎት ሰዓታችን ደረሰ አላቸው ለነቢ ሙሐመድ ሰለላሁ ዐለይሂ ወሰለም። እዛ መስጊዱ ጥግ አንድ ጥግ ሂዱና ጸለያችሁ ጸሎታችሁን ስትጨርሱ መጥተን ውይይታችንን እንቀጥላለን ያሏቸው መስጊድ ውስጥ። ይሄ ነው እምነቱ።
ይህ አንድ ነጥብ ይዛችሁልኛል። እዚህ ላይ አንድ ነጥብ አለ። ይህ አንደኛ እየገለጸበት ያለበት ነጥብ ዋናው ነጥቦች ውስጥ ከመግባት በፊት ጠቅለል አድርጌ በአምስት ነጥቦች ላይ ነው የማጠነጥነው ኢንሻአላህ። ግን እዚሁ ላይ ሳይጠፋብኝ የሆነች highlight ነካ ለማለት ነቢይ አለይሂ ሰላቱ ወሰላም መስጊዱ ጥግ ላይ ለእነዚህ ለነጅራን ነሷራዎች ፈቀዱላቸው አለ። እኛ የሰጠውን ገንዘብ አይደለም፣ ለምን ሰጠህ፣ ለምን አደረግክ፣ ለምን ወቀሳ፣ ጩኸት ይሄን ለማሰማት አይደለም። አንድ ነገር ግን የምናሰማው አለ። ለሰዎች የሚገርም ገጸ ባህሪ ራሱን ስሎ ለሰዎች ሲያቀርብ ተመልከቱ፣ ተመልከቱ እንዴት አድርጎ ራሱን እንዳቀረበ። እኛ እንደዚህ ነን፣ ለሰዎች ምቹ ነን፣ ከውጭ ላሉት ለሁሉም ምቹ ነን ብሎ ህብረተሰቡን ምን እያሳመነ ነው? ሰፊ ሆዱ ሰፊ፣ ሁሉን ቻይ፣ ብልጥ፣ በሳል፣ ነገሩ የገባው አድርጎ እየሳለ ነው። ለነጅራን ነሷራዎች ነብዩ እንደዛ አድርገዋል። ለእኛም ነሷራ ቢመጣ ምንም ችግር የለም፣ ምንም ችግር የለም ነው። አሁን እኔ ከሸሪዓ አንጻር ከእንትኑ ሳይሆን ነጥቧን የፈለግኳት ምንድነው? ተመልከቱ። ለነሷራዎች እንደዚህ ጫፍ ላይ ይሰጣል ከተባለ ለሰለፊዮች አረብ ገንዳ ጫፍ ላይ ይገርማል። ራሱን ጥሩ አስመስሎ እኮ ነው አሁን የሳለ። አሳቢ፣ በጣም ጥሩ ሰፊ ሰው። ይሄ ምን አይነት ሰው ነው? ይሄን የምንለው ምን አይነት ሰው ነው? እንደዚህ አይነት ሰው የውጭ አልጋ የቤት ቀጋ አይደል? እንደዚህ ነው። እኛ እናውቀዋለን፣ የሰውየውን ባህሪ በደንብ እንረዳለን። ሰዎችን ግን ፖለቲካ እንደ ፖለቲካ ስለሆነ ሩጫው የፖለቲካ ሩጫ ስለሆነ ነው። ሌላ የተናገረው ነጥብ አለ፣ ተመልከቱት። አሁን ሰውየው ስራ ማለት ነው።
ከዚሁ ጋር በተያያዘ ኡስታዝ አቡበከር አህመድ ለ1493ኛ ጊዜ የሚከበረውን የነቢዩ መሐመድ የመውሊድ በዓል አከባበርና በበዓሉ መከበር ዙሪያ በእምነቱ ተከታዮች መሃል ባሉ ሁለት ሀሳቦች ላይ መደረግ አለበት ያሉትን አካሄድ ነግረውናል።
የነቢዩ መወለድ ብዙ ትርጉም አለው። ለሙስሊሞች ትልቅ ዋጋ አለው። የምንወዳቸው የምናከብራቸው የፍጥረታት ሁሉ አይነታዊ ቁንጮ የሆኑ ታላቅ ነብይ ናቸው። ውዴታችን ስራን ተከትሎ ተግባራቸውን፣ ማንነታቸውንና ባህሪያቸውን ተከትሎ እሳቸውን መምሰል ነው። አላህ Subhanahu Wa Ta'ala በቁርአን ላይ ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና ይላል። ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም ያኒ ታላቅ ሞዴል ወይም ሊከተሉት የሚገባ ሞዴል አደረግንላችሁ ይላል። ልትከተለው የሚገባ ነው። ስራውን ፈለጉን የምትይዝላቸው ነብይ ናቸውና ያን ፈለግ መከተል ግዴታችን ነው። ይሄንን ታሳቢ ያደረግን መኖር አለብን ብዬ ነው የማምነው። የሚለው ወገን የማያከብርበት ምክንያት ነብዩ መሐመድ እንዲከበር አላዘዙትም ወይም አላከበሩትም፣ ተከታዮቻቸውም አላከበሩትም። ለዛ አስፈላጊ ላይሆን ስለሚችል አላከብርም ይላል። ሌላው ወገን ደግሞ ነብዩ ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን በጾም አሳልፈውታል፣ ያንን የደስታ ቀን ነውና ልዩ ቦታ ተሰጥቶታል ተብሎ ይታሰባል። ስለዚህ የነብዩን በዓል የነብዩ የተወለዱበትን ቀን ማክበር ከቀናቶች ሁሉ ልቅ የሆነ ቀን ነውና በዛ በላይ መሄድ አለበት ብሎ ይታሰባል። ስለዚህ ሁለት እይታዎች ናቸው ያሉት። ሁለቱም እይታዎች ግን የእምነት መሰረት ወይም ደግሞ መሰረታዊ የእምነት መገለጫዎች ውስጥ አይደሉም ያሉት። የእምነት መሰረት ተብሎ የተቀመጡ እስልምና አምስት መሰረታዊ ነገሮች አሉት። የእምነት ስድስት መገለጫዎች አሉት። ከነዛ የተለዩ ወይም የወጣ ነገር ነው ማለት ነው። እዚህ ጋር መውሊድ የሚለው ነገር እዛ ውስጥ የሚገባ አይደለም። የእምነቱ መሰረት ተብሎ የሚገባ ነገር አይደለም ምናምን። የእምነቱ መሰረት ሁሉን የሚያስማማው ምን አለ? አሁን ጠቡ ምን ላይ መሰለህ? የነብዩን ነብይነት፣ የነብዩን ታላቅነት፣ የነብዩን መሪነት፣ የነብዩን ሁለንተናዊ ነብይነት በዚህ ላይ የሚጋጭ ማንም የለም። የማያከብረውም የሚያከብረውም ወገን ነብዩ ጋር ያለው አቋም ተመሳሳይ አቋም ነው። በቃ እንዴት አድርገን የእሳቸውን መወለድ በምን እንግለጸው ወይም ግዴታችንን በምን እንግለጽ የሚል ነው። ያ ደግሞ የሚያጣላ የሚያጋጭ የሚያለያይ አይደለም። አንዱ አንዱን አክብሮ የሚሄድበት ስለሆነ በዚህ መልኩ መስተናገድ አለበት ብዬ ነው የማምነው።
አንዱ አንዱን አክብሮ የሚሄድበት። አዑዙ ቢላህ አዑዙ ቢላህ አዑዙ ቢላህ አዑዙ ቢላህ። በጣም የሚገርም ንግግር ነው። ይሄ አንዱ የምገባበት ነጥብ ይሆናል ኢንሻአላህ። ሌላ እንደዚሁ የተናገረው አለ። መውሊዱን ለማክበር አልሄድንም ብሎ የተናገረባት ይሄ እንትን የተናገረበት አለ፣ እለቅላችኋለሁ። አሁን ደግሞ የሚለውን ስሙ። አህባሾች ፊት ተሰብስቦ አብሮ ሲያወራ ቃለ መጠይቅ ሲደረግ እንትን ንግግር በሚያደርግበት ሰዓት ይችን ንግግር ተናግሯል። ተመልከቱ። ይህ ማክበር አይደለም?
ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በተለያየ አይነት መልኩ የተለያየ ነገር ውስጥ አልፈዋል። ዛሬ ላይ ተገኝተን ስለ ነብዩ እየዘከርን ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በተለያየ አይነት መልኩ የተለያየ ነገር ውስጥ አልፈዋል። ዛሬ ላይ ተገኝተን ስለ ነብዩ እየዘከርን ነው። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በተለያየ አይነት መልኩ የተለያየ ነገር ውስጥ አልፈዋል። ዛሬ ላይ ተገኝተን ስለ ነብዩ እየዘከርን ነው።
እና ነብዩን አለይሂ ሰላቱ ወሰላም ያው እንተ ረሱሉን አለይሂ ሰላቱ ወሰላም እየዘከርንና እየተናገር ያለንበት ሰዓት ነው ብሎ ነው ድምጹን ትሰሙታላችሁ። ይሄንን 12 ምናምን አካባቢ ደቂቃዎች ላይ ነው ንግግር ያደረገው። እነዚህን ታዳምጣላችሁ፣ ትሰሙታላችሁ። ሌላ እኛ መውሊድን አላከበርንም ብሎ የተናገረበት አለ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ነው፣ እንዴት ናችሁ? አልሐምዱሊላህ። ያው እኛ መድረኩ ላይ መገኘት ስለነበረብን ተገኝተናል። ለኮሚቴ የተገኘ ነው፣ ግን መውሊድ ለማክበር አይደለም። መውሊድ የምናከብርበት ምክንያት የለንም። ያስተላለፍነው መልእክት እንኳን አደረሳችሁም አይደለም። እዛ አካባቢ ላይ ችግር ሊፈጥሩ የሚፈልጉ አካላቶች አሉ። የተጀመረውን ሂደት መስመር ማስያዝ ስላለብን እነሱ የሚሰሩትንም ነገር ማደናቀፍ ስላለብን ነው ቦታ ላይ የተገኘ ነው። ያው እንግዲህ ሁልጊዜ ሰው እንደፈለገ በሚሄደው መረጃ መገፋት አግባብ አይደለም። ብዙ የምናውቅ ሰዎች ነን፣ ብዙ የምንረዳ ሰዎች ነን። ዋጋ የከፈልነው እኮ መብዳችንን፣ ማንነታችንን፣ አቂዳችን እንጂ ፍጹም ለማንም ለማጎብደድ አይደለም። በችግር ጊዜ ያላጎበደድን ሰዎች በሰላም ጊዜ ለምን እናጎበድዳለን? ያው ሰው ሁሉ አይረዳም፣ ለምን አልተረዳህም አይባልም።
በቃ እነዚህ ነጥቦች ሰምተናል። ዋና አለ ሰፊ አለ፣ ግን እነዚህን ወደ አምስት ጠቅለል አድርጌ አምጥቻቸዋለሁ። አንደኛ ሰውየው አህባሾች ጋር ወይንም ደግሞ የነበሩት ድሮ ሱፊ ወይንም አህባሾች ራሳቸው አህባሾች ጋር ነው ስብሰባ የተካሄደው። የመውሊዱ ፕሮግራሙን አህባሾች አዘጋጅተው ነው። ከአህሉል ቢድዓዎች ጋር መሰባሰብ እንዲሁም ከነሱ ጋር መገናኘት በሰለፎቻችን እይታ እንዴት ነው፣ እንዴት ይታያል? አንደኛ ይህንን ኢንሻአላህ እንዳስሳለን። ሁለተኛ መውሊድን ያክል ቢድዓ ቀላል አድርጎ ማየቱ፣ መውሊድን ያክል ቢድዓ የሽርክ መናኸሪያ ቀለል አድርጎ ማየቱ። ሶስተኛ ከአህባሽ ጋር ያላቸው ልዩነት ድሮ የአቂዳ ነበረን? የአቂዳ ከሆነ ልዩነታቸው አህባሾች አቂዳቸውን አስተካከሉ ወይምስ ኢኽዋንዮች ወደ አህባሾች ተቀላቀሉ? ይህም መልስ የሚፈልግ ጥያቄ ነው። አራተኛ ከአህሉል ቢድዓዎች ጋር መሰባሰብ አቡበክርን የቀሰቀሰውና ያነሳሳው ምንድን ነው? ከአህለል ቢድዓዎች ጋር ወግነን አንድ ላይ ሆነን ጥላትን እንትን ለማየልና አንድነት ለማግኘት ለመጠንከር ነው። ስለዚህ የሚለው ከአህሉል ቢድዓ ጋር የአቂዳ ልዩነት እያለ መሰባሰብ እውነት ድል ሊያስገኝ ይችላሉ? ዑለማዎች በዚህ ዙሪያ ምን ይላሉ? አምስተኛ ኺላፋቸውን ከአቂዳ ወደ ቅርንጫፋዊ አድርጎታል። ይህም ድምጹን የድምጹ ፋይል አሳያቸዋለሁ፣ እንትን አሰማቸዋለሁ። ይህንን አድርጓል። ተመልከቱ እንግዲህ ራሳቸውን ትልቅ ሰውና ራሳቸውን ለኢስላም ጠቃሚ ለህብረተሰቡ ጠቃሚ ወይም ደግሞ ጥሩ ሰዎች ጥሩ ገጽታ ራሳቸውን እያስመሰሉ ነው ያቀረቡት። ብዙ ይሄንን ነው ሰው ህብረተሰቡ እንዲረዳ ያደረጉት። ነገር ግን እዚህ ላይ የተለያዩ የምንመለከታቸው ነጥቦች አሉ። አንደኛው ለይላቸው የመውሊድን ለመውሊድ መሰባሰብ ሲሰባሰቡ ከነማን ጋር ነው? ከሱፊዮች፣ ከአሽዓሪዮች፣ ማቱሪዲያ እምነት እንከተላለን ከሚሉ ቀንደኛ ሙብተዲዖች ጋር ነው አብሮ የተሰባሰበው። የሚገርመው ማለት ነው። አብሮ ተሰባስቦ እንዴት ሆኖ ነው የወጣው? ጸጥ ረጭ መናገር አለ ስለ ቢድዓ የለም። ስለ መውሊዱ ቢድዓነት የተናገረው አለ የለም፣ የለም። እንካረል ሙንከር አለ የለም፣ የለም። ጸጥ ረጭ ብሎ ሰላም ስለ አንድነት ሰብኮ ብቻ ወጣ። እሺ ስለ አንድነት ሰብኮ የመውሊድን ቢድዓነት ሳይናገር፣ ስለ ሽርክያ ሳይናገር፣ ስለ ቢድዓ መዘዝነት ሳይናገር መውጣት ምን ማለት ነው? ይህ ማጎብደድ ካልሆነ ማጎብደድ ማለት ምንድን ነው? ማጎብደድ አይደለም። ፈርቷል የወጣ ሌሎች አካላቶች ቦታው ላይ ስለሚኖሩበት እነዛ ሰዎች እነዚህኞቹን ሳይቀሙንና እይታቸውን ሳያጥፉብን በፊት እንቆጣጠራቸው እንያዝ ነው አይደል? እነዚህን እየለመነ ያለው በምንድን ነው? ቢድዓን ተናግሮ ነው? ቢድዓ ነው ጉዞ ነው? ሽርክያን ተናግሮ ነው? ማዕሲያን ተናግሮ ነው? ሙኻለፋ ውስጥ ያለውን መጥፎ ነገር ተናግሮ ነው? አይደለም፣ አይደለም።
ነገር ግን እነሱን ለመምሰል የተሯሯጠ ይሄ ማጎብደድ ካልሆነ ማጎብደድ ሌላ ምን አይነት ነው ማጎብደድ? ማጎብደድ አጎንብሶ መሄድ ነው እንዴ? ምን አይነት እይታ ነው ነገሩ? አንድ የሚለን ነገር አለ። የአባታቸው ቃዒዳ አለ። ሐሰኑል በና ምንድነው የሚለው? ነጅተሚዕ ፊማ ተፈቅና ዐለይህ ወሊያዕዙር ባዕዱና ባዕዳን ፊማ እኽተለፍና ፊህ፣ በተስማማንበት እንቀጥል፣ በተጋጨንበት ደግሞ ምን እንበል? አንነካካን። አሁንም አንነካካ እኮ ነው እራሷን ነው የሚናገሯል። ለዚህ ነው ቃዒደቱ ሐሰን በና ቁጭ አድርገው የአባታቸው ነው ሁልጊዜ የሚጠቀሙት፣ ሁልጊዜ ሁልጊዜ የሚጠቀሙት። ስለዚህ መውሊድን ነብዩን ዓለይሂ ሰላቱ ሰላም የምንዘክርበት ዕለት የዛሬውን ቀን ይመስል ብሎ ተናግሯል። ምንን ማለት ነው? በ12 ይህንን ተናግሯል። ከዚህ በላይ ማክበር ምን አለ? ይሄ ነጋዴዎችን፣ ወጣቶችን፣ የዋሆችን፣ ከዲን የራቁትን፣ ከመስጊድ ውጭ ያሉትን፣ ከኪታብ የማይገናኙትን የዋሆችን ነው ያታለለበት ይሄ ነው እንጂ የት ነው ቁጭ ብሎ ተፈናጦ አብሮ ከሱፍዮቹ ጋር ከመውሊድ ባላባቶች ጋር ከነጦሃ ጋር ከነሸህ ዑመር ገነቴ አራህማን ወላ አርሽ እስተዋ ኢስተውላ ብሎ ከሚፈስረው እንደዚህ አይነት ከነዚህ ሙብተዲዕ ባለ ሙድሎች ጋር አብሮ ቁጭ ብሎ ራሱን አህል ሱና አስመስሎ ያሳያል። እና አብሮ ማክበር ማለት ምንድን ነው? አብሮ ተሰልፏል አይደል? አብሮ አለ አይደል? ለመጅልሱ ላይ ተቀምጧል። ለመውሊድ የተዘረጋው ወንበር ላይ እኮ ነው ቁጭ ያለው አይደል እንዴ? ለመውሊድ የተዘጋጀለት speaker ላይ ቆሞ ነው ምናዘራ እያደረገ ነው፣ እያስጠነቀቀ ነው፣ ሰዎችን እያስተማረ ነው፣ ተው ቢድዓ ክልክል ነው እያለ ነው። እና ምንድን ነው አብሮ ቁጥራቸውን አባዝቶ ተደምሮ ተቀቅሎ ተቀላቅሎ ስትሪሱ ነው። እኔ ግን መውሊድ አላከበርኩም። ምን አይነት አባባል ነው? መውሊድን ለማክበር የግድ ድቤ መምታት አለበት ነው? መንዙማ ማለት አለበት? ምንድን ነው ማክበር ማለት? ያ ሁሉ እኮ ድቤ ይመታል። አንዱ መንዙማ ይላል፣ አንዱ ድቤ ይመታል። ሁሉም ድቤ ይመታል። እና ድቤ ሲመታ ነው እንዴ? ከዚህ በላይ ማክበር ምንድን ነው? إنكار المنكر አድርጓል ቦታው ላይ አላደረገም። ተመልከቱ። من العجب يقول الله جل وعلا አላህ سبحانه وتعالى ይህን በተመለከተ ይለናል وإذا رأيت الذين يخوضون في آياتنا فأعرض عنهم حتى يخوضوا في حديث غيره وإما ينسينك الشيطان فلا تقعد بعد الذكرى مع القوم الظالمين። አላህ سبحانه وتعالى እንዲህ ይላል፣ እነዛን በእኛ አናቅጾች ጣልቃ የሚገቡትንና የሚዘባርቁትን ስትመለከት ስታይ فأعرض عنهم ከነሱ አግል፣ እነሱ ጋር እንዳትቀመጥ حتى يخوضوا في حديث غيره ሌላ ወሬ ውስጥ እስከሚገቡ ድረስ ከነሱ ጋር እንዳትቀመጥ ይላል አላህ Subhanahu Wa Ta'ala። وإما ينسينك الشيطان ምናልባትም ሰይጣን ቢያስረሳ ከመከልከል ከመወገድ فلا تقعد بعد الذكرى ካስታወስክ በኋላ እነሱ ጋር እንዳትቀመጥ مع القوم الظالمين በደለኛ በዳይ ከሆኑ ሰዎች ጋር እንዳትቀመጥ ርቀህ ለቀህ ውጣ ይላል አላህ Subhanahu Wa Ta'ala። ሂድ እያለ ስለዚህ እነዚህ ሰዎች ሽርክያት አይሰሩም እንዴ? መንዙማ ውስጥ ስንት ሽርክያ አለ? ስንት ቢድዓ አለ? እነሱ እኮ ዘና ብለው ተዝናንተው ኮስተር ብለው በቃ በ confidence ዘና አብለው ቢድዓቸውን እየሰሩ ነው። እሱ ግን እየለመነ ነው። ምን እያደረጉ ነው እነሱ? እነሱ ምን እያደረጉ ነው? መውሊዳቸውን እየሰሩ ሌላ ሽርክያት እየተሰራ እያሳዩ እያስተላለፉ እያስተማሩ ለትውልድ እያስተላለፉ ነው ቢድዓቸውን። እሱ ግን ተቃውሟቸዋል? አልተቃወሙም። ምንድን ነው እሱን ለማኝ ያደረገው? የሚገርመው እኮ ነው የሚያሳዝነኝ ለምን እንደሆነ ታውቃላችሁ? ለእሱ አይደለም ግን ምን ይሉታል? ወሃብይ ይሉታል። ይሄን ሰው መሐመድ ኢብኑ አብዱል ወሃብ ጋር ይሄዳል አቡበከር አይገናኝም። ወላሂ ኢብኑ ተይሚያ ጋር ይሄዳል። ኢብኑ ቀይም አካሄድ እንደዚህ ነው። የነ መሐመድ ኢብኑ አብዱል ግን ወሃብይ ይሉታል። ዙልም ነው፣ ይሄ በደል ነው። እውነት በታላላቅ አኢማዎች ላይ እንደዛ አይነትን ሰው ወሃብይ ብሎ መሰየም ራሱ መጀመሪያ ወሃብይ አናውቅም፣ በእነሱ اعتبار ነው። እነሱ ወሃብይ ማለት መሐመድ ኢብኑ አብዱል ወሃብን የሚከተል ስለሚሉ ነው። ወሃብያን አናውቅም መጀመሪያ። ግን እንደዛ አይነት ሰው ወደ እነዚህ ሰዎች መጠጋት ያለበት አካል አይደለም። ግልጽ ነው። إنكار المنكر እያለበት ሳይዳፈር ይሄንን ሳይዳፈር ሳይከለክላቸው ጸጥ ብሎ አዳምጦ ሰምቶ መጥቶ ነቢ عليه الصلاة والسلام عن أبي سعيد الخدري رضي الله تعالى عنه قال سمعت رسول الله صلى الله عليه وسلم يقول መላእክተኛውን ሲሉ ሰምቻለሁ ይላሉ አባ ሰዒድ አልኹድሪ። ምን አሉ? من رأى منكم منكرا فليغيره بيده ከእናንተ መጥፎን ነገር ኢ ሸርዓዊ የሆነን ነገር የተመለከተ ሰው በእጁ ይቀይር። فإن لم يستطع ካልቻለ በእጁ فبلسانه በምላሱ በአንደበቱ ዳዕዋ ያድርግ ይናገር። فإن لم يستطع ካልቻለ ደግሞ በአንደበቱ መናገር فبقلبه በልቡ ይጥላ። وذلك أضعف الإيمان وذلك أضعف الإيمان ከመሆኑ ጋር ማለት ነው። ከመሆኑ ጋር ይሄን ያለ በቀልቡ የጠላ ደግሞ እዛ ቦታ ላይ መሳተፍ አለበት፣ መቀመጥ አለበት፣ መቀላቀል አለበት፣ መቀየጥ አለበት። ያ አላህ ይኸው ተመልከቱ። وإن من سنن الله الماضية أن يسلط عقوباته የጌታችን የአላህ Subhanahu Wa Ta'ala ይሄ ሱናው አካሄዱ ነው። በህብረተሰቦች ላይ التي تفرط شعيرة الأمر بالمعروف والنهي عن المنكر በመልካም ማዘዝ ከመጥፎ መከልከል የሚዘናጉ ኢህማል የሚያደርጉ ሰዎች ላይ አላህ Subhanahu Wa Ta'ala ምኑን ይልካል? ቁጣውን ያወርዳል። ይሄ ሱናው ነው፣ አካሄዱ ነው። ጌታችን አላህ አምር ቢልማዕሩፍን የተው ነህይ አኒል ሙንከርን የተው እዛው የሚያጫፍሩ አብረው ይሄ አደጋ ነው። መከልከል አለብህ የትም ቦታ ሆነ ማለት ነው። ለዚህም አላህ Subhanahu Wa Ta'ala ምን ይላል? لعن الذين كفروا من بني إسرائيل على لسان داود وعيسى بن مريم ذلك بما عصوا وكانوا يعتدون كانوا لا يتناهون عن منكر فعلوه لبئس ما كانوا يفعلون። አላህ Subhanahu Wa Ta'ala በተከበረ ቃሉ ይላል እነዛ ከበኑ እስራኤሎች የካዱት ተረገሙ። على لسان داود وعيسى بن مريم በመርየም ልጅ በዒሳና በዳውድ አንደበት ተረገሙ። ذلك ይህን እርግማን የተከናነቡት بما عصوا وكانوا يعتدون ጌታን ያምጹና ወሰንን ገደብን ድንበርን አጉራን ይዘሉ ተላለፉ ነበርና ነው ይላል አላህ። ካኑ ነበሩ እነዚህ የተረገሙ ሰዎች لا يتناهون عن منكر فعلوه በሚሰሩት መጥፎ አስጸያፊ እኩይ ስነ ምግባር አይከላከሉም ነበር። አንዱ ሌላውን አይከለክለውም ነበር። ለቢእሰ ማ ካኑ يفعلون ሲሰሩት የነበረው ስራ ምንኛ ያስከናል፣ ምንኛ ያስቀይማል፣ ምንኛ ያስከፋል እያለ ነው ጌታችን አላህ Subhanahu Wa Ta'ala። በጣም መጥፎ ስራ ነበር ሲሰሩ የነበረው። ለዚህ ነው የተረገሙ። ስለዚህ አንድ ሰው ሙንከር ነገር አይቶ ማለፉ ብሎም ማበረታቱ ይሄ እጅግ አደገኛ የሆነ ነገር ነው። እነዚህ ሰዎች ደግሞ ይሄን ነበር ሲተገብሩት የነበረው። የሚገርመው ማለት ነው። ይህንን ራሱ ሲተገብሩት ነበር። ምን ሲያደርጉ ነበር? ምን ሲያደርጉ ነበር? ሁለተኛዋ ላይ ስመጣላችሁ መውሊድን እንደ ቀልድ ነገር በምንድን ነው የተመለከተው? በምንድን ነው ያየው? ቀላል ነገር አምስቱ ኢማን አምስቱ የእስልምና መሰረቶችና ስድስቱ የኢማን መሰረቶች ውስጥ የለም መውሊድ የሚባለው። ስለዚህ የማያደርግም የሚያደርግም ተከባብሮ መኖር አለበት። ይሄ ነው መደረግ ያለበት። ላ ኢላሃ ኢለላህ ላ ሐውለ ወላ ቁወተ ኢላ ቢላህ ላ ሐውለ ወላ ቁወተ ኢላ ቢላህ። እስኪ እንመልከት። በመውሊድ ውስጥ ምን አለ? ሽርክ የለም እንዴ? ሽርክያት የለም ውስጡ አይሰራም? ሽርክያት አይሰራም ውስጥ ላይ? ያ ረሱላህ አልመደድ ያ ሐቢበላህ አልመደድ እስቲጋሳ የለም አለ። فيا جوهر الكونين يا شمس الرسالة وكلنا شفيعا إذا النعل زلتي የሚል የለም። ሸፋዓ ነብዩ عليه الصلاة والسلام አይጠየቁም ቀጥታ እሳቸው አለ። فإن من جودك الدنيا وضرتها ومن علومك علم اللوح والقلم ይሄ የለም አይባልም። እንደዚህ አይነት ነገር እነዚህ መውሊዶች ላይ እንደዚህ አይነት ነገራቶች على محمد اللهم صل على محمد محبوب الله جامع صفات الله محبوب الله جامع صفات الله ይሄ መንዙማ አይባልም። እዚህ ውስጥ እስቲጋሳ የለም። እዚህ ውስጥ ተወሱል የለም። እዛ ውስጥ ያ ረሱላህ ድረሱልን የሚል የለም። ይሄ መውሊድ ለመሆኑ እነዚህ ሽርክያቶች ከተሰሩበት አምስቱ መሰረታዊ የእስልምና መርሆች የእስልምና መሰረቶች በህይወት ሊቆዩ ይችላሉ? ሊኖሩ ይችላሉ? አያበላሽም? ስድስቱ የኢማን መሰረቶች ሊገኙ ይችላሉ? አላህ Subhanahu Wa Ta'ala ላይ በኡሉሂያ በኩል ብሎም በሩቡብያ በኩል ብልሽት አይፈጠርም? አስማው ሲፋት ላይ ብልሽት አይፈጠርም? ይሄ የኢማንን መሰረቶችና የኢማንን እንትን መሰረት ያላቸውን ነገራቶች የሚጎዳ አይደለም? ታዲያ ሽርክ እያለ እንዴት ነው ኢማን የሚቆመው? አምስቱ እስልምና መሰረቶች ውስጥ የለም፣ ስድስቱ ኢማን መሰረቶች ውስጥ የለም። ይህ እኮ የሚገርም እኮ ነገር ነው። የሚገርም ነው። ደግሞ መውሊድ የሚባለው አንድ የነብዩ አለይሂ ሰላቱ ወሰላም መውሊድ ብቻ አይደለም። በተደጋጋሚ ተነጋግረናል። የደገር መውሊድ አለ፣ የአናጀና መውሊድ አለ፣ የቃጥባሪ መውሊድ አለ፣ የኑር ሁሴን አለ፣ የአልከሶ አለ፣ የመርስያ አለ፣ የንጉሶች አለ፣ የአንያ አለ፣ የዳንያ አለ። ይሄ ሁሉና መሰል ብዙዎች አሉ። እነዚህ ሁሉ ላይ እኮ መውሊድ እየተባለ ይሄዳል። መውሊድ ህብረተሰቡን ስታስተምረው መውሊድ የነብዩ መውሊድ ላይ ብቻ አይደለም ትኩረት የሚያደርገው። መውሊድ እዚህ ይሄዳል። እዚህ ቦታ ላይ ሽርክያት አይሰራም። የቦረናው ሸህዬ የቦረናው ሸህዬ እርዱና አባብዬ ይሄ አይባልም። እና ይሄንን ሁሉ እኮ ነው ጠርጎ እንዳለ ችግር የለም መውሊድ የሚባል ነገር እዚህ ውስጥ ነው ያስገባልን። ይሄን ኡማ እንዴት አድርገው እንደሚያበላሹ እንዴት አድርገው እዛ አይነት ቀውስ ውስጥ እንደከተቱት አስቡ አስቡ። ይሄ በጣም የሚገርምና ዘግናኝ ሰቅጣጭ የሆነ ነገር ነው። እዚህ ሁሉ ቢድዓ ላይ ያደረሳቸው ለዚህ ሁሉ ያበቃቸው ቅርንጫፍ ነው ማለት ደረጃ ያደረሳቸው ምንድነው? ለእንትኖች ለፖለቲካ ጥቅም ሲሉ ነቢ ዓለይሂ ሰላቱ ወሰላም ሱና ላይ ምን ያክል እንደተኙ የሚያሳይ ነው። ይሄ ነው ያየነው። በሁለተኛው እንግዲህ ከእነሱ ጋር መሰባሰብ በጣም አደገኛ መሆኑ። ሌላ አህባሽን የተቃወሙት ለአቂዳ ከሆነ አሁን የተሰባሰቡት ከማን ጋር ነው? ወንድማማችነታችን ይጠንክር እያሉ ጥሪ የሚያደርጉላቸው ሰዎች እነማን ናቸው? ምንድን ናቸው እነዚህ ሰዎች? አህባሾች አይደሉም እንዴ? መውሊዱ ላይ የተሳተፉ አብረው ዙሪያውን የከበቡት እንደውም ራሱ ይጠቃቀሱበታል። መድህን ሲሰብ ሲያደቀው ሲጫወቱበት ማለት ነው። እነሱ ትንሽ ሸይ ሚን ነህው አላቸው፣ የተወሰነ እውቀት አላቸው ነው። ስብርብር ሲያደርጉ ሲያደቀው እንዴት ተቀጥተሃል አንተ ራሱ? ምክንያቱም እሰደባለሁ ብለህ ታስባለህ። አንድ ላይ ነው ሰለፍዩን ኢኽዋንዩን በአንድ ላይ ወሃቢይ ብለው ነው የሚሉት። እነዚህን እያዩ እንግዲህ ይኸው ተመልከቱ፣ ውስጥ ላይ እነማን አሉ? እነማን አሉ? ዑመር ኮምበልቻ ባይኖር ማን አለ? ዑመር ገነቴ አለ፣ ቀዳማዊ ሙፍቲ የሚባለው ማለት ነው። ይህ ቀዳማዊ ሙፍቲ ነው። እንግዲህ እኛ መውሊድ ቅርንጫፍ ነው፣ አያጣላንም፣ አያጋጨንም። እነዚህ ሰዎች ግን የሚያደርጉት ነገር ከነዚህ ጋር እየተደራደሩ አብረው እየተቀመጡ እስካሁን ድረስ እያስኬዱት ያለው እንሰባሰብ፣ አንድ እንሁን፣ ዋዕተሲሙ ቢሐብሊላሂ ጀሚዓ፣ ቁርአን አያ ይነበባል። ይህ የሚደረገው እነማን ጋር ነው? እነዚህ ሰዎች ጋር ነው። እነዚህ ሰዎች ደግሞ አቂዳቸው ላይ ስሟቸው የሚገርመው ዑመር ሙፍቲ የሚባለው
ሰማይ ድረስ ይወርዳል። ማነው በዚህ ሌሊት ተነስቶ ዱዓ የሚያደርግ ወንጀሉን የምምርለት ይላል የሚል ነገር ሰምቻለሁ። እውነት ነው ወይስ እንዴት ነው? የዚህንም ከነ ማብራሪያው ከነ ማስረጃው እንዲነግሩን በአላህ ስም እንጠይቃለን። ጀዛችሁን አላህ ይክፈላችሁ፣ ሀያታችሁን አላህ ያርዝመው። እንደምትመልሱልኝ እርግጠኛ ነኝ። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ይህ እንግዲህ ቁርአንና ሐዲስ ሁለት ከፊል ነው፣ ባጭር የሚታወቅ አይደለም። ሙተሻቢህና ሙሐከማት የሚባል አለ። በአረብ ቋንቋ ትርጉሙ ማዕናው ግልጽ የሆነ ቁርአን አለ፣ ማዕናው ግልጽ ያልሆነ ቁርአን አለ። ሁለቱም አለ ቁርአን። ማዕናው ግልጽ የሆነው የምንከተለው የምንሰራበት እሱ ነው። ማዕናው ግልጽ ያልሆነውን ዑለማዎች ተለያይተዋል። ሐዲሱም እንደዛው ነው። ሰለፎች የሚባሉ አሉ። እነሱ እኛ እናምናለን እንጂ መፈሰር አይቻልም ብለዋል። በእነሱ መፈሰር አይቻልም። አሁን ይህ ሐዲስ ኢዛ በቂየ ሱሉሱ ለይል አኺር ነው። የሌሊቱ መጨረሻው አንድ ሶስተኛው የቀረ ጊዜ ከ8 ሰዓት በኋላ የንዚሉ ረቡና ኢለ ሰማይ ዱንያ የሚል ሐዲስ አለ። ሰለፎች የሆኑ እንደው እኛ ይህን ሐዲስ ማዕናውን አናውቅም፣ በሐዲስነቱ እናምናለን እንጂ ከይፍያው ምን እንደሆነ አናውቅም ብለዋል። ሰለፎች የሆኑ እንደው አስተያየት ሰጥተውበታል። በዛሂሩ ቢፈሰር ለአላህ የማይገባ ነው፣
ከዛብ ከዛብ
ያስዛል። አላህ ደግሞ ከቦታም ከጊዜያትም ከአባትም ከእናትም ከልጅም የጠራ ጌታ ነው። ስለዚህ የንዚሉ ረቡና ጌታችን ይወርዳል ማለት መለኩ ረቢና ማለት ነው።
ከዛብ ከዛብ ከዛብ
የአላህ መላኢካ ወይንም የረሕመት ደጃፉ ይከፈታል በዛ ወቅት ማለት ነው። በሰለፎ የተሆነ አይታወቅም ነው እንጂ ቦታ የሰጡት እንደሆነ ያከፍራል ሰውየው ከዲን ኢስላም ይወጣል።
ከዛብ
ሰላሙ አለይኩም።
ከዛብ። ሰማችሁ? ጠቅላዩ ሙፍቲ ነው የነማን ይሄ ይሄ ጠቅላዩ ሙፍቲ ነው። አረ ስሙት፣ ምን ይሄ ብቻ አጠር አድርገዋለሁ፣ ብዙ ነው ግን ይሄንኛውንም ስሙት። እሱ
ተውሂድ ወደ ሶስት ሳይሆን የሚከፈለው ተውሂድ ማለት አላህን አንድነት ማረጋገጥ ማለት ነው። ኢማን ማለት ደግሞ ተስዲቅ ነው። ተውሂድ ሶስት አይደለም የሚከፈለው። ተውሂድን ሶስት የከፈለ በቁርአን የለ በሐዲስም የለ። ሶስት የከፈለ ምናልባት ዋሃብዮች ናቸው፣ ዋሃብዮች ናቸው፣ ዋሃብዮች ናቸው፣ ዋሃብዮች ናቸው፣ ዋሃብዮች ናቸው።
እነማን ናቸው የከፈሉት? ወሃቢዮች። ይህንን እያለ እዩ ተመልከቱ። አህባሹ ወይንም ሱፍዩ ምኑን ያስተምራል? አቂዳውን ይረጫል፣ ያስተምራል። ነገር ግን ሙፍቲ ብለው ወንበር አስቀምጠውለት መካከል ላይ አድርገው ያወሩታል። እነማን? የዋህ ኢኽዋንዮች ማለት ነው። ህዝቡን እንዴት እንደሚበሉት፣ እንዴት እንደሚያታልሉት አያችሁ፣ እንዴት እንደሚሸውዱት ኡማው። ዑመር ኮምቦልቻና ዑመር ገነቴ አንድ ናቸው። ሁለቱም እስቲጋሳን ይፈቅዳሉ።
ከአስማው ሲፋት ሁለቱም ይጠመዝዛሉ። መውሊድን ሁለቱም ያወጣሉ፣ ሁለቱም ይቀሰቅሳሉ። ቢድዓን ሁለቱም ይሰራሉ። አይደል እንዴ? ወሃቢያ እያሉ ሁለቱም አህሉ ሱናዎችን ይጨፈጭፋሉ። ጫት ሁለቱም ጋር ምግብ ነው፣ ይታወቃል። ዶሬ ሁለቱም ጋር ይበረታታል። ዑመር ኮምቦልቻና ቀዳማዊ ሙፍቲ ዑመር ገነቴ መካከል ያለው ልዩነት ኢኽዋኖች ዘንድ ምንድን ነው? ስልጣን የማካፈል ያለማካፈል ልዩነት ብቻ ነው። ዑመር ኮምቦልቻ አያካፍልም፣ ዑመር ገነቴ ግን ያካፍላል። ስለዚህ ቀረብ አሉ። ጸባቸው ምንድን ነው? የስልጣን ሐሜት አይደለም። እንደ ቁጭ ያለ ስጥጥ ያለ ግጥጥ ያለ መልእክት ነው። ዑመር ገነቴ የተመረጠበት እንግዲህ ይሄ ነው። እኛ ሁለቱ ሰዎች መካከል ምንም አይነት ልዩነት የለም ነው የምንለው። ምንም አይነት ልዩነት የለም። أكفاركم خير من أولئكم أم لكم براءة في الزبر። ለመሆኑ የእናንተ ከሃዲያኖች ከነዛንኞቹ ከሃዲያኖች የተሻሉ ናቸውን? ይላል አላህ Subhanahu Wa Ta'ala ቁረይሾች። أم لكم براءة في الزبر ወይንስ ኪታቦች ውስጥ መጽሐፎች ውስጥ ለእናንተ ነፃነት የሚሰጥ ንግግር አለ? ከእናንተ ኩፋሮች የእነማን ኩፋሮች? ኢኽዋኖች ጋር ያሉት ሁሉ የዚህም አቂዳ የተበላሸ ነው፣ እዛኛውም አቂዳ የተበላሸ አንድ አይነት ናቸው። ልዩነታቸው ስልጣን ማካፈል አለማካፈል ብቻ ነው። በስልጣን ላይ መደራደር አለመደራደር ብቻ ነው። ስለዚህ ግጭት ይዞ ይችላል። እዚህ ያደረሳቸው ይሄ ይህን እያደረገ ያለው ምንድነው? የተማሪ መነጽር ነው። ይሄን ያደረገው የተማሪ ተማሪ እንደ አቡበክር መሰልና የሱ ቢጤዎች ማለት ነው። ወይ ትምህርቱ አልገባቸው ወይ ቅርአት አልቀሩ። ትምህርት እንኳን ከትልቅ ተቋም እኮ የወጣ እኮ አይደለም። ትምህርት ገባው የሚባልም አይደለም። ነገር ግን የኢኽዋንዮች ስራ ነው። ምን ያደርጉልሃል? እንዴ ፊኛ ሰው መንፋት ይወዳሉ። ይነፉ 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 ይሰቅሉ ያላቅሙ ማለት ነው። ሰቅለው ሰቅለው የፊኛ ክምር ነው የቀሩት። ፊኛ ነው እንዳላሳብጠው ከአቅም በላይ ማለት ነው እንጂ ዒልም አለውና ነው ቅርአት ይችላልና ነው። አንድ ሪሳላ ማቅራት አይችልም። لقد كان لكم في رسول الله ይገርማል። እነሱ ጋር እኔ የኮሚቴው ፋ አትጀርርም መሰለኝ። ተመልከቱ፣ አህለል ቢድዕ ጋር ማለት ነው። አህለል ቢድዖች ጋር እነዚህ ጋር እንሰባሰብ እያሉ ነው። አለ አይደል እኮ ከሙብተዲ ጋር ሆኖ አራተኛውን ነጥብ ልንገራችሁ። ከሙብተዲ ጋር ሆኖ አንድ ላይ ተባብሮ ቢድዓው እኮ እጅግ የላቀ እኮ ነው። የአቂዳ ልዩነት እኮ ነው ቢድዓው አይደል እንዴ? ነው የተረጋገጠ ነው። አሽዓሪ፣ ማቱሪዲ፣ ሰለፊ ብለህ ልታገናኝ ማለት ነው። አንድ ላይ ልንሄድ አበደን አበደን ወላሂ አበይና አበይና በምንም አይነት መልኩ አንድ ላይ አንሄድም። ሙብተዲ ጋር ራሱ መውሊድ ቦታ ላይ ተሳተፈ ሰው መሳተፍ ነበረበት መውሊድ ቦታ ላይ ሙብተዲዎች መካከል ለተህዚር ለማስጠንቀቅ ለማስተማር ካልሆነ በስተቀር እንጂ ቦታው ላይ መቀላቀል ነበረበት አልነበረበትም። ከሙብተዲዎች ጋር አንድነት አግኝተን ቁዋ ሊገኝ ይችላል። እስኪ ዓሊሙ ምን ይላሉ? መሰባሰብ ነበረብን። እስኪ ፈውዛንን ስሟቸው ታላቁን ዓሊም።
يقول حفظكم الله تعالى: ما حكم مجالسة أهل البدع بحجة التقرب إليهم وتعليمهم الدين الصحيح؟
ከአህለል ቢድዖች ጋር መቀመጥ እነሱን ለማስተማር በሚል አስተሳሰብ እንዴት ነው ይሄ ይፈቀዳል ወይ እያሉ ነው ጥያቄው።
لا تقرب من أهل البدع أبدا، يؤثرون عليك،
ከአህለል ቢድዖች ጋር መቼም እንዳትቀላቀላቸው يؤثرون عليك ተጽዕኖ ያሳድሩብሃልና
يؤثرون عليك وتأثم بجلوسك معهم، ابتعد عنهم إلا إذا دعت الحاجة إلى مناظرتهم بيان ما هم عليه من الباطل وأنت عندك أهلية لذلك فلا مانع في حدود،
እነሱ ጋር ስትቀመጥ ወንጀለኛ ትሆናለህ። ራቅ። እነሱን መከራከር ካስፈለገኝ ያሉትበትን ባጢል ለመግለጽ እንጂ አህል ከሆንክ ለዚህ ደግሞ አብረህ በዚህ ገደብ መቀመጥ ትችላለህ። አብረሃቸው ምን ለማድረግ ሙናዘራ ለመከራከር ለማስተማር አቂዳን ነው እንደ አይደለም ምን ልታዳርቅ ልትወራወር ሁጃ ልታቀርብላቸው እንጂ መውሊዱን እዛ ቁጭ ብለህ ልትታሽ አይደለም።
لكن
ይሄ ነው ታላቁ ዓሊም ያሉት። እንግዲህ ከአህለል ቢድዕ መራቅ እንዳለበት። እስኪ ታላቁ ዓሊም ኢማሙል አልባኒ ረሂመሁላህ ይህ አይነት ጥያቄ ተጠይቀው ነበረ። ምን ጥያቄ ተጠይቀዋል? አህለል ቢድዖች ጋር ተሰባስቦ እነሱ ጋር አንድ ሆኖ ለጥላት ሲባል ለውጭ ኃይል ሲባል ለምን ወላ እና በራ የሚባለውን አቂዳ ይዘት ተወት አድርገ ነው እሱን እንደው ተወት አድርገ ነው ምን አለ አንድነታችን ይዘን አሽዓርዬ፣ ኢኽዋንዬ፣ ማቱሪድዬ፣ ሰለፊ ሳንባባል እንደው ዝም ብለን አንድ ብንሆንሳ በዚህ ለውጭ ጠላት ክፍተት ባንፈጥርሳ ብሎ ጥያቄ ተጠይቀዋል። ስሟቸውም አቡ አሊ ነው።
إن المسلمين اليوم
ዛሬ ላይ ያሉ ሙስሊሞች ተበታትነዋል፣ ብዙ ፓርቲዎች ሆነዋል።
شيعا وأحزابا، وقد نهانا الله سبحانه وتعالى عن التفرق
አላህ ከልክሎናል ከመበታተን መጨቃጨቅን።
فالمسلمون اليوم هذا سلفي وهذا أشعري وهذا صوفي وهذا ماتريدي.
ዛሬ ሙስሊሞች ይሄ ሰለፊ፣ ይሄኛው አሽዓሪ፣ ይሄኛው ሱፊ፣ ይሄ ማቱሪዲ ሆኗል።
السؤال:
ጥያቄው
ألا يمكن غض النظر عن عقيدة الولاء والبراء في سبيل جمع الكلمة لمواجهة أعداء الله ورسوله؟
እንደው አይሆንም አይሳካም እይታችንን ብንተው አቂደተል ወላእ ወልበራእን ብንተው የአላህን ጠላት ለመጋፈጥና የመላእክተኛውን ጠላት ለመጋፈጥ ይሄንን ነገር ኺላፋችንን ብንተውሳ የነማን ጥያቄ ነው? የነማን ጥያቄ ነው? የኢኽዋን እኔን ተውኝና ትልቁ ዓሊም ይመልሱት። እስካሁን ያልነውን ጭቅጭቅ ሁሉ አንድ ዓሊም በትንሽ አረፍተ ነገር ቁጭ ያደርገዋል። ስሟቸው።
هذا سؤال غريب عجيب.
አስገራሚ ጥያቄ ነው አሉ። አስደማሚ አስገራሚ ጥያቄ ነው አሉ። ሰለፊዮች መካከል የማይነሳ እኮ ጥያቄ ነው፣ ማዕሉም ነው። ለዚህ ነው የማንቀላቀላቸው፣ ለዚህ ነው የምንርቃቸው። ምን አለ ከኛ ጋር ብትተሻሹ እያሉ ነው። በእኛ ጋር መስረታችሁ ብትቀላቀሉ እንሳ እያሉ ነው። ሲመታ ኢኽዋንን ብቻ አይደለም የሚቀጠቅጠው፣ ይሄ ራእይ ማንንም ይመታልሃል። ጀምዕያንም በአፍጢሟ ነው የሚደፋት። ይሄ
يدل على أن كثيرا من المسلمين، إن لم نقل أكثر المسلمين،
ይሄ ጠቋሚ ነው አሉ። ብዙ ሙስሊም አብዛኛው ባንልም ብዙ ሙስሊም
أنهم لا يعرفون بعد كيف يمكن للمسلمين أن يقاتلوا أعداء الله
የአላህን ጠላት እንዴት መዋጋት እንዳለባቸው እስካሁን አልተረዱም።
وأن يحاربوهم، وهم كما وصف السائل نفسه متفرقون إلى شيع وإلى أحزاب كثيرة.
ዝም ብዬ ልሂድበት፣ ዝም ብለህ ስማ። Highlight
كيف يعقل هذا السائل أن نترك البحث في الله عز وجل الذي كان من العقيدة الأولى التي أمر بها رسول الله صلى الله عليه وسلم في قوله وربك فكبر، وقوله عز وجل فاعلم أنه لا إله إلا الله.
ይሄ ጠያቂውና ጠያቂው መሰል ሰዎች ከቶ እንዴት ሊረዱ ይችላሉ? ይህንን ጥናት ካልተመለከተ እንየው ነው ምን ወረበከ ፈከብር አይ ዐዚሙሁ ቢተውሂድ ፈዕለም አነሁ ላ ኢላሃ ኢላላህ ያለው ማለት ነው። ይህንን እነዚህ ምንድናቸው? አቂዳ ተውሂድ ነው። ይህንን አላህ Subhanahu Wa Ta'ala ነብዩን መጀመሪያ ያዘዘባቸው ቅድሚያ ትእዛዝ ነው። እንግዲህ ይህንን መሰል ማለት ነው።
فإذا كان المسلمون مختلفين في فهم هذه الكلمة الطيبة، كيف يستطيع هؤلاء أن يكونوا يدا واحدة في ملاقاة أعداء الله ومحاربتهم؟
እነዚህን የአቂዳ ክፍሎች ሰዎች ካልተረዱና ካልተገነዘቡ ይህንን ካልያዙ እንዴት አድርገው የአላህን ጠላት ሊጋፈጡ ይችላሉ? ምንን ካልያዙ ማለት ነው? አቂዳን ተውሂድን ካልተረዱ።
كأن هذا السائل وأمثاله يريدون منا أن نعطل شريعة الله عز وجل.
ይሄ ጠያቂና እሱም መሰል ሰዎች የአላህን ሸሪዓ ራቁቱን እንድናስቀረው እንድናመክን ነው አስተሳሰባቸው።
وبتعطيل شريعة الله نستطيع أن نلاقي أعداء الله.
የአላህን ሸሪዓ ወደ ኋላ ጥለን አቂደተል ወላ ወልበራእን ጥለን ከሱፍዮች ጋር እንዲሆነን ከእንትኖች ከአሽዓሪዮች ጋር አንድ ሆነን ተሳትፈን ድል እናገኛለን ማለት ምን ማለት ነው? አቂዳን እንተው፣ በዚህ መዋጋት እንችላለን እያሉ ነው። ይህን አስተሳሰብ ነው እያንጸባረቀ ያለው ነው።
هذا على مذهب ابن نواس وداوي بالتي كانت هي الدار. ربنا عز وجل يقول: فإن تنازعتم في شيء فردوه إلى الله والرسول.
አላህ Subhanahu Wa Ta'ala በሆነ ነገር ከተጨቃጨቃችሁ ወደ ቁርአንና ወደ ሐዲስ መልሱት ብሏል።
إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا.
በአላህ በመጨረሻ ቀን የምታምኑ ከሆነ ይህ አማረ ነው መጨረሻውን ፍጻሜ ማለት።
والآية التي ذكرناها مرارا آنفا: ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا. كيف يرضى هذا السائل وأمثاله أن نعرض عن هذه الآيات البينات كلها؟
ከነዚህ ግልጽ ከሆኑ አንቀጾች እንዴት እንድንገባ ወዴት እንሄድ? እንዴት እንተዋቸው? ይህንን እያሉ ያሉት ከኋላ ያነበቧቸውን አንቀጾች አላህ ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصله جهنم وساءت مصيرا። መልእክተኛውን የሚቃረን እንዲሁም ደግሞ ከአማንያን ጎዳና ውጭ ያለ ሌላ ጎዳና የሚከተል ሰው نوله ما تولى በዞርበት እናዞረዋለን ነው የሚለው አላህ Subhanahu Wa Ta'ala። ونصله جهنم وساءت مصيرا ጀሃነምን ከተዋለን መመለሻነቷ ምንኛ ከፋ ብሎ አላህ Subhanahu Wa Ta'ala እየገለጸበት አለ። እነዚህን አንቀጾች ታዲያ እንዴት እንተዋቸው? ለማን እንተዋቸው እነዚህን እያሉ ነው።
وكيف يتصور إمكانية التقاء هؤلاء المسلمين على ما بينهم من خلاف شديد، ليس كما يقولون في الفروع بل وفي الأصول، وليس في الأصول فقط بل في أصل الأصول وهو الله رب العالمين
እነዚህ ሰዎች ተሰባስበው እንዴት ድል ሊያመጡ ይችላሉ? የተለያየ ነው በምንድን ነው እያሉ በፉሩዕ ነው። ነገር ግን በፉሩዕ አይደለም እንደሚሉት በፉሩዕ አይደለም፣ በአስል ነው፣ በመሰረታዊ ነጥብ ነው። ኧረ በአስል አሲል በመሰረታዊ በሆነ ነገር ነው። አላህ በአላህ እኮ ነው የተጋጨው። እንዴት አንድ ይሆናሉ? እንዴት አንድ እንሆናለን ከአህባሽ ጋር? በምንድን ነው የምንጋጨው? ኺላፋችን እኮ በአላህ እኮ ነው። ኺላፋችን በኡሉህያ እኮ ነው፣ በአስማኡ ሲፋት እኮ ነው። አይሆንም፣ ይሄ ጭራሽ የሚታሰብ አይደለም እያሉ ከዚህ በኋላ ያለው አረብያ ጥቅሉ ይሄንን ተው ነው በቃ።
تبارك وتعالى. ويؤسفني جدا أن أذكر هذا السائل وأمثاله، لقد طرنا فرحا حينما كانت تبلغنا
ጠያቂውንና ጠያቂውን መሰል ሰዎችን የማስታውሰው ነገር አለ አሉ። በደስታ በጣም ምን እንል ነበር? በሐሴት እንሞላ ነበር አሉ። ከአፍጋኒስታን በሚደርሰን ዘገባ በምን ሙጃሂዲኖች ወይንም ደግሞ ሙስሊሞች በሹዑዮች ላይ በሩሲያ ወታደር ላይ ድልን ተቀዳጁ በሹዑያዎች ላይ ሲባል በጣም እንደሰት ነበር። በተደሰትንበት መጠን ደግሞ እንደገና ሌላ አሳዛኝ ነገር ደረሰን። ምን መካከል ላይ ባሉት በሙጃሂዲኖች መካከል በተፈጠረ ጭቅጭቅና አለመግባባት ሁለት ከተማ ሲቀር ሌላው እንዳለ ብትንትኑ ወጣ። እርስ በርሳቸው ተባሉ። ሌላ የእርስ በርስ ጦርነት ተነሳ። ይሄ በጣም ይገርማል። ለምን? መሰረታዊ ግጭት መካከላቸው ስላለ።
أخبار انتصار إخواننا المسلمين الأفغانيين على الشيوعيين الروس وأذنابهم، ثم بقدر ما فرحنا أسفنا وحزنا حينما وقفوا أمام بلدتين فقط من أفغانستان كلها، والسبب في ذلك أن قوادهم ورؤوسهم اختلفوا فيما بينهم وتنازعوا، وربنا يقول: ولا تنازعوا فتفشلوا وتذهب ريحكم. فهذا السائل لا ينتبه إلى أن الخلاف الذي أشار إليه الرسول عليه الصلاة والسلام في حديث 73 فرقة، وأن الفرقة الناجية هي التي تكون على ما كان عليه الرسول عليه السلام وأصحابه.
እዚህ ላይ ጠያቂው ያልነቃበት ነገር አለ። ነብዩ አለይሂ ሰላቱ ሰላም ይቺ ኡማ ወደ መጨረሻ አካባቢ 73 እንደምትከፈል ተናግረዋል።
ከ73 ውስጥ ደግሞ አንዷና ትክክለኛዋ አንዷ እንደሆነች ነብዩን አለይሂ ሰላቱ ወሰላም የተከተለችና የሰለፎችን ፈለግ የተከተለችዋ እንደሆነች እዚህ ላይ የዘነጋው ነገር አለ እያሉ ነው።
حينما يتكتل المسلمون على هذا المنهج من الكتاب والسنة
ሙስሊሞች ሲሰባሰቡ በቁርአንና በሐዲስ بفهم سلف الأمة በዚህ ላይ ከተሰባሰቡ
وما كان عليه أصحاب النبي صلى الله عليه وسلم حينئذ يمكنهم أن يلاقوا أعداء الله عز وجل.
የዚህን ጊዜ የአላህን ጠላት መጋፈጥ ይችላሉ።
أما أن ندع القديم على قدمه كما يقولون وأن نحاول الاجتماع والتلاقي في سبيل محاربة العدو فهذا أمر مستحيل.
እንደው ጠላትን የውጭ ኃይልን ለመጋፈጥ አንድ እንሁን እንሰባሰብ ብሎ ዝም ብሎ ያለውን በጉንም ተኩላውንም ቀበሮውንም ዶሮውንም አነሩንም አንድ ጉረንቶ ውስጥ መሰብሰብ ከዛም በኋላ ጠላትን ውጭ ያለች አውሬን ለመከላከል هذا أمر مستحيل የማይሳካ ነገር ነው። አህባሽና ሰለፍይ አንድ ቤት ውስጥ እንዴት አድርገህ በምን አይነት መልክ ነው እንደው ተስማምቶ ዲን ሊያመጣ የሚችለው? አሻዓሪዩ፣ ኢኽዋንዩ፣ ሰለፍዩ፣ ቁጥብዩ፣ ሱሩርዩ የማይሆን ነገር እኮ ነው። እነሱም ራሱ እንዴት አድርገው እንደሚኖሩት እንጃ። ከዚህ በኋላ እየተጨማለቁ ነው የሚሄዱት። እነዚህኞቹ ጸጥ ብለው የራሳቸውን ስራ ይሰራሉ። እነማን? አህባሽ ጸጥ ብላ ትሰራለች። ሱፍያ ጸጥ ብላ በራሳቸው ላይ። እነሱ እኮ ተመይዝ እኮ አላቸው። እነሱ እኮ ተመይዝ እኮ አላቸው። አይፈልጓቸውም እኮ ኢኽዋንዮችን። የራሳቸውን በ serious ነው የሚሰሩት። ወደ ኋላ ይሉ መውሊዳቸውን ምናቸውን ቢዳቸውን ቦሪያቸውን ያነግሳሉ። ኢኽዋን ደግሞ ምንም መቆሚያ የላትም። እዛም ያንንም ለማያዝ ትሮጣለች፣ ይህንንም ለመያዝ ትሮጣለች፣ ያንንም ለመያዝ ትሮጣለች። ሁሉንም ለማስደሰት ከሁሉም አትሆንም፣ ለራስህም አትሆንም። ይሄ ነው የኢኽዋን ስራ። ዓለማችን ላይ እስካሁን ድረስ ወደ 100 ዓመታቸው ሊመጣ ነው እንግዲህ ከተመሰረቱ የቆሙበት ምድር የለም። እዛ ይቆማሉ፣ ይመታሉ፣ አላህም ይመታቸዋል። አላህም ይምታቸው። አሁን ወላሂ በጣም አስቀያሚ መንሃጅ ውስጥ ያሉ ጀማዓዎች ናቸው።
والآية وغزوة حنين ونحوها من أكبر الأمثلة على ضرورة توحيد كلمة المسلمين، ولن يمكن ذلك أبدا إلا على أساس من الكتاب والسنة. والآية السابقة تكفيكم إن شاء الله دلالة، فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر.
ስለዚህ አላህ Subhanahu Wa Ta'ala የሰጠን አንቀጽ አለ። ከተጨቃጨቃችሁ የተጨቃጨቃችሁበትን ነጥብ ወደ ቁርአንና ወደ ሐዲስ መልሱት ብሏል። ይህንን በመጠቀም በዚህ ስር ነው እንጂ መሄድ አለብን። ሐዲስና ቁርአንን ተኻልፈን ግን ከሱ ርቀን የዐቂዳ ልዩነት እያለ የመንሃጅ ልዩነት እያለ በምንም አይነት መልኩ መሰባሰብ ብሎ ነገር የለም፣ አንድ ላይ መገናኘትም የለም፣ በዚህም ዲል አይገኝም። ስለዚህ የነብዩን አለይሂ ሰላቱ ወሰላም ሱና መኻለፍ የለብንም። በእንትን እዛው ላይ ባደረገው ንግግር ደግሞ እስካሁን ባየነው ተግባብተናል። በምንም አይነት መልኩ ይሄ የዐቂዳ ልዩነትና እንደዚህ አይነት የመንሃጅ ልዩነት እያለ አንድ ላይ መሰባሰብ ብሎ ነገር መቼም አይሳካም። በዚህም ስብስብ ደግሞ መቼም ጥግ አይደረስም፣ ዲልም አይገኝም፣ ቁዋን አይገኝም። ዋናው ሐታ የቱቡ ኢለላህ እነዚህ ሰዎች ወደ ቁርአን ወደ ሐዲስ ተመልሰው በቁርአንና በሐዲስ መስመር ላይ በሰለፎች ግንዛቤ በሰለፍያ መንሃጅ ላይ አንድ እስከሚሆኑ ድረስ ሰዎች ድልን ያገኛሉ ተብሎ ከቶ አይታሰብም። እዚሁ ላይ የተናገረው ንግግር አለ፣ ስሙትማ። የማንና የማንን ነው ደሊል ያመጣው? አንድ እንሁን ብሎ ሲነግራቸው ሰበካው ላይ ያው ስብሰባው ላይ በተሰባሰበ ሰዓት ያስተማራቸው ምንድነው? አንድ እንሁን፣ እንስማማ። ኺላፍ እኮ በማንና በማን መካከል በሙአዊያና በአልይ መካከል ነበረ ይላቸዋል።
እስልምና በታሪካችን የሐሳብ ልዩነቶች ከመነሻው በተለያየ አይነት መልኩ ልዩነቶች ይነሳሉ። ፈርዕ በሆኑ ጉዳዮች በሰሃባዎች መካከል ከመለያየት አልፎ ህይወት ጠፍቷል እኮ። ሰሃባዎች ተጋድለዋል። ሲጋደሉ የሐሳብ ልዩነት ሲፈጠር በሰይድና አሊ ብን አቡ ጣሊብ፣ በሰይድና ሙአዊያ ብን አቡ ሱፊያን ሪድዋኑላህ ዐለይሂም ጀሚዓን፣ ሌሎቹም ያ የሐሳብ ልዩነት ደም እንኳን ለመፋሰስ ምክንያት ሲሆን እኹዋን ወንድማማችነት እንዳይደፈርስ ብዙ ስራ ሲሰራ የነበረበት ሁኔታ ነው። ሰይድና አሊ ብን አቡ ጣሊብ ከሰይድና ሙአዊያ ብን አቡ ሱፊያን ጎን የነበሩት ታላቅ ሶሐባ አሸረል ሙበሸሪነ ሚነል ጀና በሰይድና አሊ ብን አቡ ጣሊብ እጅ ሰዎች እጅ ተገድለው ሲያዩአቸው ምንድን ነበር ያሏቸው? አባ ሙሐመድ፣ ዛሬ በእኔ ሰዎች እጅ አንተን ተገድለህ ከማይ ከ20 ዓመት በፊት እኔ ሙቼ በነበር ይሻለኝ ነበር። ነገር ግን አላህ Subhanahu Wa Ta'ala ጀነት ላይ ወነዛዕና ማ ፊ ሱዱሪሂም ግልን ኢኽዋናን ዐላ ሱሩሪን ሙተቃቢሊን፣ ከልቦቻቸው ጥላቻን አውጥተን አላህ በዛ ጀነት ላይ ከሚሰበስባቸውና አንድ ላይ ከሚያደርጋቸው እንዲሆን እንመኛለን ነበር ያሉት።
ጀርባ ጀርባውን እኮ ነው ቅራአቱ ማለት ነው። ደግሞ ሱፊዮች መካከል እንዲህ አውሱ እንደው ጥላችን ስትሰብር ራሱ እኔ እኮ ኢኽዋንና ሰለፊ አንድ እንዳልሆነ እኮ እናውቃለን፣ ግን አንድ ላይ ነው የሚናገሩ ሲናገሩ አዑዙ ቢላህ። አሁን ያለው ምንድነው? በእንትኖች የግጭታችን ምንም አይደለም፣ እንስማማ ነው። እንስማማ። በማንና በማን መካከል ኺላፍ ተነስቷል? በአልይና በሙዓዊያ መካከል ኺላፍ ተነስቷል። ስለዚህ ምንም አይደለም። ወንድማማችነታቸውን ሰው እየተጋደለ ከሁለቱም አቅጣጫ የሰው ነፍስ እየጠፋ ግን ወደ አንድነት የቀሩ ነበር። ተመልከቱ የትና የት እንዲያገናኙ ማለት ነው። አህባሽና ሰለፊዮች መካከል ያለው አህሉ ሱናዎችና አህባሽ መካከል ያለው ልዩነት አልይና ሙዓዊያ መካከል አለ። የአቂዳ ልዩነት ነው እንደ አልይና ሙዓዊያ መካከል? የቢድዓ ልዩነት ነው እንደ አልይና ሙዓዊያ መካከል ያለው? የአቂዳ ልዩነት ነው ወይ? አይደለም፣ አይደለም። ማንም ዓሊም አልጻፈም፣ ከየትም አልመጣም፣ የትኛውም ኪታብ ላይ አልተዘገበም። አልይና ሙዓዊያ መካከል የአቂዳ ልዩነት አለ ብሎ እኛና እነዚህ ሰዎች መካከል ግን ያለው ምንድን ነው? የአቂዳ ልዩነት ነው። የመንሃጅ ልዩነት ነው። የቢድዓ የታጨቀባቸው ናቸው። የሽርክ ካዝናዎች ናቸው። ከነዚህ ጋር እንዴት ነው አንድ የምንሆነው? የአልይና የሙዓዊያ ጸብ ነው ተብሎ ጥሪ ይደረጋል። አንድ ቂርአት የቀራ ኪታብ ያገላበጠ ሰው ይህን ይናገራል? ይሄ የተማሪ ቀመር ነው። የተማሪ ቀመር ነው። ልዩነታችን ይለያያል። የትና የት ተገናኝቶ ነው እንደዚህ የሚባለው? ከማ ቃለ ሻዕር ሳረት ሙሸሪቀተን ወሲርቱ ሙገሪባ ሸታነ በይነ ሙሸሪቅን ወሙገሪቢ። እኔ ወደ እሷ ወደ ምስራቅ ሄደች፣ እኔ ወደ ምዕራብ ሄድኩ። ምስራቅና ምዕራብ መቼ እንገናኛለን? መቼም አይገናኙም። ምስራቅና ምዕራብ የሰሐቢዮቹ መካከል ላይ የተፈጠረውና በዚህ ዘመን በአህለል ቢድዖችና በአህሉ ሱናዎች መካከል ያለው ልዩነት አይገናኝም። ያንኛውን እያነሳ ለዚህ ኺላፍ ማጀቢያ ማድረግ መታረቂያ ማድረግ አይፈቀድም፣ አይቻልም፣ አይቻልም፣ አይገናኝም። ኪታብ ያገላበጠ ሰው ይሄን አይናገርም። ወላሂ ዒልም ያለው ሰው ይሄን አይናገርም። አላህን የሚፈራ ሰው ለሱና ላይ የቆመ ሰው ይሄን አይናገርም። ብሎም የሶሐቦችን ኺላፍ ሶሐቦች መካከል ላይ የተፈጠረውን ነገር አምጥቶ ዛሬ ላይ የአህባሽንና የአህሉ ሱናዎች መካከል ላይ ያለው ልዩነት አስመስሎ ማቅረብ ዙልም ነው፣ በደል ነው። የቢድዓ ነው ልዩነታቸው እንደማለት እኮ ነው። የሽርክ ነው ልዩነታቸው እንደማለት እኮ ነው። የትና የት ነው የሚገናኘው? አቅል ያለ ይሄን ይናገራል? የሚያስብ ሰው ቅራት የቀራ ይሄን ይናገራል? አሁንም የተማሪ ቀመር ነው። ጥሩ ተማሪ ስለሆነ ነው አይደለም። ጥሩ ተማሪ እንኳን አይደለም። ቅራትም አልገባው፣ ቅራትም አልሞከረም፣ አልቀራም፣ ሀሜትም አይደለም። እፊት ለፊት ከአንደበቱ የሚወጣው ምስክር ነው። ለዚህ እነሱ ይፈሩበት፣ እኛ አይደለንም። ሌላ እሱ ላይ የሚናገረው ነገር አለ። ሱብሃንአላህ።
ግን እንዳይደፈርስ ይሰሩ ነበር። ይሄ የሀሳብ ልዩነቶች በመካከል ቢኖሩ መከባበርና መዋደድ እስላማዊ መርህና ግዴታ ነው። እስልምናችን ብዙ አስተምሮናል፣ ብዙ ነገርንም አሳይቶናል። በተለያየ አይነት መልኩ የሀሳብ ልዩነቶች ተስተናግደዋል። እነዛ ልዩነቶች ግን ወንድማማችነትን አላጠፉም። እርስ በርስን ወደ ጠላትነት ወስደው ለአደጋም አላደረሱም። ዛሬም ላይ እንግዲህ ዑለሞች አሉ፣ መርጀ ሊሆኑ የሚችሉ ዑለሞች አሉ። ዑለሞቻችን የእኛ መርጀዎች ሆነው በጋራ ሁላችንም ባሉን ጉዳዮች ላይ ተከባብረን ተመካክረን የሀሳብ ልዩነቶችን መተማመንና መወያየት በቻልንባቸው ጉዳዮች ላይ።
ስለዚህ ምንድነው እያለ ያለው? የሐሳብ ልዩነት እያለን ምን ማድረግ እንችላለን? መከባበር እንችላለን። የሐሳብ ልዩነት እያለ መከባበር እንችላለን። ተመልከቱ። ታው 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 ወላሂ ተቅላህ ነው የምንለው። አላህ Subhanahu Wa Ta'ala እኛ ከነዚህ ሰዎች ጋር በምንም አይነት መልኩ የሚያገናኘን ነገር የለም። እነዚህ ሰዎች ቁቡርዮች ናቸው። እነዚህ ሰዎች የመውሊድ የሽርክ ካዝናዎች ናቸው።
እነዚህ ሰዎች ምንድን ዶሪህን የሚያበረታቱ ናቸው። እነዚህ ሰዎች የአስማኡ ሲፋት ችግር አለባቸው። እነዚህ ሰዎች የኡሉህያ ችግር አለባቸው። እነዚህ ሰዎች ከጌታቸው ጋር የተጣሉ እዲን ላይ እጅግ ተቆጥሮ የማይዘለቅ አያሌ የሆነ ጥፋት ያለባቸው ናቸው። እነዚህ ጋር እንዴት ነው ተከባብረን የምንቀጥለው? እነዚህ ጋር ሙብተዲዒን አንተ ይሄ ገለጻ እኮ እንከባበር የሚለው በደንብ አዳምጣችሁ ውስጣችሁ ገብቶ ከሆነ ማለት እንከባበር፣ የሐሳብ ልዩነት ቢኖረን እንከባበር። ሐሰኑ በና ራሱ ልጅዮ ከአባትየው በለጠ እኮ ማለት ነው። ሐሰኑ በና ራሱ ያለው ነጅተኒ ፊማ ተፈቅና አለይ ወሊያዕዙር ባዕዱና ባዕضን ፊማ እኽተለፍና ፊህ፣ ምክንያት እንሰጣጥ ነው፣ እንከባበር ጨመረበት። ነገሩ ጀማዓው ኢኽዋን ጀማዓ ማለት ከሁሉም መስማማት ይችላል። ከሁሉም ብዙ ፊቶች አሉ፣ ከ40 ፊት በላይ አይደል? ብዙ ፊት አለው ኢኽዋን። እሺ አጋ ይገናኛሉ፣ ይመሳሰላሉ። ራሱ ነሷራ ነበር የሚያስመራጫቸው ግብጽ ላይ ነሷራ መካከላቸው ይገባል፣ ይሰራል። ሹዩዕያ ጋር ይመሳሰላሉ፣ አልማንያዎች ጋር ይሰራሉ፣ በእስያዎች ጋር ይሰሩ ነበረ። ሁሉም ጋር መስራት ይችላሉ። እነሱ የዲን አይደል ምንድን ነው የስልጣን በዚህ ነው። ይሄንን ነው የሚሰሩት። ሱብሃንአላህ አጅብ ማለት ነው። ሌላ እዚሁ ላይ ምን የሚናገረው ነገር አለ? አሁንም በልዩነት መከባበር እስላማዊ መርህ ነው የሚለው በደንብ አድርጋችሁ ስሙትና እስላማዊ መርህ ነው።
ወስደው ለአደጋም አላደረሱም። ዛሬም ላይ እንግዲህ ዑለሞች አሉ፣ መርጀ ሊሆኑ የሚችሉ ዑለሞች አሉ። ዑለሞቻችን የእኛ መርጀዎች ሆነው በጋራ ሁላችንም ባሉን ጉዳዮች ላይ ተከባብረን ተመካክረን የሀሳብ ልዩነቶችን መከባበርና መወያየት በቻልንባቸው ጉዳዮች ላይ ሁላችንም ወደዛ መስመር እንገባለን። ባልቻልናቸው ጉዳዮች ላይ የራሱን ራዕይና ሰው ያመነበትን መንገድ ይዞ በመጓዝ የሌላውን አመለካከት ማክበር እስላማዊ ግዴታ ነው ብዬ አምናለሁ። የሌላውን አመለካከት ማክበር እስላማዊ ግዴታ ነው ብዬ አምናለሁ። የሌላውን አመለካከት ማክበር እስላማዊ ግዴታ ነው ብዬ አምናለሁ። ይሄ
እስላማዊ ግዴታ ነው የሰውን ቢድዓ ማክበር፣ የሰውን አመለካከት ቢድዓቸው እነማንን እየጠራ ነው ያለው? እንግዲህ አህባሽን አክብረ ነው ልንኖር ላንነካው ማለት ነው። ረድ ላናደርግ፣ ይሄ ብልሹ ነው ላንል፣ ይሄ ሽርክ ነው ላንል። ሰማችኋል? ይሄ ተቅጣጫ ነው። የሚገርመው ሁለት አይነት ስህተት ነው የተሳሳተው። አንደኛ ይሄ መርህ መኖር አለበት ማለት ነው። ሁለተኛ የእስላማዊ መርህ ነው ማለት ነው። እስልምናን ወክሎ እስልምና ላይ እንዴት አድርጎ እንደጫነው እንዴት እንዳሸከመው ወላሂ አላህ ያስቀመጠልን መርህ ተከባበሩ። አንተም የራስህን ያም የራሱን ይዞ ተከባብረህ እንዳትናገር እንዳትመካከል ጸጥ ረጭ ብለህ ኑር አይደለም ያለን የአላህ መርህ ይሄ ነው። فإن تنازعتم في شيء فردوه إلى الله والرسول إن كنتم تؤمنون بالله واليوم الآخر። በአላህና በመጨረሻው ቀን የምታምኑ ከሆነ ይላል አላህ Subhanahu Wa Ta'ala የተጨቃጨቃችሁበትን ነገር ወደ ቁርአን ወደ ሐዲስ መልሱት እያለ ይሄ ነው መርሃችን። እስላማዊ መርህ መመካከር ነው። እስላማዊ መርህ የተበላሸን የጠፋን ነገር ማስተማር ነው። ሐዲስና ቁርአን መንገር ነው። የተሳሳተን አካል ማስተማር ነው። ተቀበለም አልተቀበለም መንገር ነው፣ የግድ ነው እንጂ መከባበር አይደለም። ሐታ ዑለማዎች እኮ የሚያስቀምጡት አለ። እጅቲሃድ የሚገባው የማይገባው አለ። ዒባዳ አቂዳ እጅቲሃድ አይገባውም። እዚህ ላይ ምንም ድርድር የለም። ተው لأن العبادة توقيفية ስለሆነች ማለት ነው። ከዛ እንመጣለን ፊቅህይ ላይ ወይንም ደግሞ እጅቲሃድን የሚያስተናግድ አለ። እጅቲሃድን የሚያስተናግድ ሁለት ይከፍሉታል። አንደኛ ከሁለት ተቃራኒዎች አንዱ ጋር መረጃ ካለ እዛኛው ጋር እንትን መረጃ ካለው ሰው ጋር መወገን፣ ይህንኛውን አካል ምን እንለዋለን? ረፍ ይህንኛው ضعيف ነው አንተ የተከተልከው ይሄን በል እንላለን። ሁለተኛ ያው እጅቲሃድ የሚገባው ከሆነ ሆኖ ማለት ነው ሁለቱም ጋር ደሊል ከሌለ ሁለቱም ኢህቲማል ተመሳሳይ ከሆኑ ምን እናደርጋለን? የዛን ጊዜ ላ ኢንካር የሚባለው ይህ አይነት መስአላ ነው። لا إنكار على الاجتهاد የሚባለው في الاجتهاد ኢንካር የለም የሚባለው ይሄ አባባል ነው እንጂ ደሊል ካለ ራሱ መስአለተን ፊቅህያ ቢሆንም እንኳን ምን ይባልበታል ማለት ነው? ይሰጣል፣ ታው ይባላል፣ እባክህ እረፍ ይባላል። እኛና እነዚህኞቹ አካላቶች መካከል ያለው ደግሞ ልዩነት የምን ልዩነት ነው? ሌላ መረጃ አድርጎ ያቀረበውን ደግሞ ስሙት። ሌላ መረጃ አድርጎ ያቀረበውን የእንትኖችን ማለት ነው። ያቀረበው የነማንን ነው? የአኢማዎችን አኢመተል አርባ ምናምን ብሎ ያመጣል።
አኢመቱል አርባዓ አራቱ አኢማዎች ኢማሙ አቡ ሐኒፋ ረሕመቱላህ ዐለይሂ፣ ኢማም ማሊክ፣ ኢማሙ ማሊክ የኢማሙ ሻፊዒ ሸኽ ናቸው።
ኢማሙ ሻፊዒ ኢማሙ አሕመድ ብን ሐንበል ሼክ ናቸው። ሶስቱም ግን የራሳቸው መዝሀብ አላቸው። የኢማሙ አቡ ሐኒፋ ደረሶችና አባ ዩሱፍ رضوان الله عليهم ከአቡ ሐኒፋ 70% የሚለይ አቋም ይዘው ወጥተዋል። ግን ጠላትነትን አይደለም በመካከላቸው ያወረሰው፣ አንዱ ለአንዱ የነበረው ክብር።
አይማዎች መካከል ያለውን ኺላፍ የት ሊያመጣው ነው ማለት ነው? እናንተ አህባሾች እኛ መካከል ያለው እናንተና እኛ መካከል ያለው ኢማሙ አህመድና ኢማሙ ሻፊዒ መካከል ያለው ኺላፍ ነው እኮ ጥሪው እኮ ይሄ ነው እንዴ? ኢማሙ አህመድና ኢማሙ ሻፊዒ መካከል የዐቂዳ ልዩነት አለ፣ የአስማ ወሲፋት ግጭት አለ፣ የቢድዓ ግጭት አለባቸው። ኡሉሂያ ላይ የተለያየ አመለካከት አላቸው። እነሱ መካከል ያለው ኺላፍ አህባሽና አህሉ ሱና መካከል ያለውን ይገልጻል እንዴ? ደሊል ይሆናል እንዴ? ማስረጃ ይሆናል እንዴ? አይሆንም። እንዴት እንደሚያስረዱ ተመልከቱ። እንዴት አድርጎ እንደሚያስረዳቸው ማለት ነው። አስቀያሚ የሆነ ገለጻ ነው ይሄ። አሁን ምን አይነት ብቃት ነው ይላል ነጋዴ ሲሰማ፣ የዋህ ምስኪን ምንም የማያውቀው ማለት ነው ወጣት ተማሪ ይህን ሲሰማ ምን ይላል? ይህ ብቃት አራቱ መዛብ ውስጥ እኮ እውነትም እኮ ኺላፍ አለ፣ እውነቱን እኮ ነው ይላል። ተመልከት፣ ይህንን ያደማቸዋል በዚህ ማለት ነው። በዚህ ነው የሚያቀልጣቸው የሚያበላሻቸው። እንዲህ ይላሉ አራቱ መዛብ ይላል። ወይንም ደግሞ እኛና እናንተ መካከል እንደ አንድ ላም ላይ እንዳለ አራት ጡት ሊ ማለት ነው። አራት ጡት ላሚቷ አንድ ናት። እንደዛ እኮ ነው ተረዱ ሲሉ ሲያስረዱ በዚህ። ሌላ ደግሞ እስልምና ዝሆን ነው ይላል። ኢኽዋን ሲያስረዳ እኮ እንደዛ እስልምና ዝሆን ነው፣ ከፊት ያየ ኩምቢውን ያየ ጓጅ ነው አለ። ከላይ ያየው ደረቱን ከላይ ያየው ደግሞ ሜዳ ነው አለ። ከጎን ያየው ኧረ ተራራ ነው አለ። እሱ ግን ዝሆን ነው። ሁሉም አይተውታል። ሁሉም አረጋላ ተለያዩ እንጂ ሁሉም ከዝሆኑ አልወጡም። እንደዚህ ብሎ የሚያስገቧቸው ሰማችሁ አይደል? አቦ ስሙማ ነሁዮች በተለይ
ኢማሙ አሕመድ ብን ሐንበል ለኢማሙ አቡ ሐኒፋ ለኢማሙ ሻፊዒ ረሕመቱላህ ዐለይህ ከእናትና ከአባቴ በፊት ለኢማሙ ሻፊዒ ነበር ዱዓ የማደርገው ይላሉ። ልጃቸው ጠየቋቸው፣ እንደ ኢማሙ ሻፊዒ ምን አይነት ሰው ቢሆኑ ነው ይህን ያክል ነገር ከእናትና ከአባቶ በፊት ለእርስዎቸው ዱዓ የሚያደርጉት ሲሏቸው ካነ ሻፊዒ ከሸምሱ ለዱንያ ወከዓፊየቱ ልጀሰድ ነበር ያሉት።
ያ አላህ ከሸምሱን ወካዕፊየቱ ያው የኮሚቴው ካፍ አሁንም አትጀርብም አጨማለቀ ወላሂ እነዚህ መካከል ዝም ቢልሳ ቢቶ መጀመሪያ የያዘው መርህ ራሱ የሚያስኬድ አይደለም። መጀመሪያ እያስረዳ ያለ የተጨማለቀ ነው። ግን ብዙ ውርደት ማለት ነው። ብዙ አይነት ውርደት ከዚህ ሰለፍዮች አይለቁትም፣ ይጠዘጥዙታል፣ በየአቅጣጫ ይጠዘጠዛል። ከዛ ደግሞ ሁሉም ይጠቋቆምበታል። ቢያንስ እሳ ተማሪ ነው አይደል? ተማሪ ጥሩ ተማሪ እንኳን አይደለም፣ ያልገባው ተማሪ ማለት ነው። ያለ ቦታው ገብቶ እኮ ነው። አጨመላለቀ ወላሂ ላ ሐውለ ወላ ቁወተ ኢላ ቢላህ። የሚገርም እኮ ነው። የሚገርመው ያው መቼም ሁኔታዎች ያለ ቦታው ያሉበት አጋጣሚ ነው ያለው። እሱ የአኢማዎችን እይታ አምጥቶ የሰለፎችን መካከል ላይ ያለውን ግጭት ልክ እንደምን አድርጎ ወስዶት ነው። ምን እያደረገ ነው? ይቺ ኺላፍ ቀላል ናት። ኺላፍ ድሮም ነበረ፣ በትልልቆች ዘመን ነበረ። የኛ ኺላፍ ዝም ያደርስ አይደለም፣ ችግር የለም እንባባል ነው። ዋናው ይህ ሰው ቦታውን አይደለም የያዘው፣ ቦታውን አይደለም። ማንም ሊረዳ ማንም እንዲገነዘበው የሚፈለገው ነገር አህል አይደለም፣ ለመምራትም አህል አይደለም፣ ለማስተማርም አህል አይደለም። ሐሳብ ዲን እስላም ውስጥ ለመስጠትም ምን አይደለም፣ አህል አይደለም። ኺላፍንም ለመናገር አህል አይደለም። ስለ ቢድዓም ለማስረዳት አህል አይደለም፣ አህል አይደለም፣ ተገቢ አይደለም። እንደዛ አይነት ሰው ወላሂ እንደው ልኩም ባወቀ በተቀመጠ እንደ ዝም ብሎ በነገደ በሰላሙ ቢኖር ሱብሃንአላህ። ነገር ግን የቅያማ ምልክት ነው። يقول النبي صلى الله عليه وسلم فيما أخرجه البخاري رحمه الله من حديث أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال ملكتي النبي عليه الصلاة والسلام عندما سأله سائل متى الساعة ብሎ በጠየቃቸው ጊዜ እንደው ቅያማ መቼ ነው ብሎ ሲጠይቃቸው ረሱሉ عليه الصلاة والسلام እንዲህ አሉ፣ إذا وضعت الأمانة فانتظروا الساعة، إذا ضيعت الأمانة فانتظروا الساعة. إذا ضيعت الأمانة አማና አደራ በባከነበት ሰዓት የዛን ጊዜ ቅያማን ጠብቅ አሉ ነቢ عليه الصلاة والسلام። قال السائل كيف إضاعتها እንዴት ነው የምትባክነው? መባከኗ ማለት ምንድን ነው አላቸው። የአደራ መባከንማ ማለት የተአማኝነት የአመኔታ መባከን ማለትማ ኢዛ ውሲደ الأمر ኢላ ገይሪ አህሊህ ፈንተዚር الساعة፣ የሆነ ነገር የሆነ ጉዳይ ያለ ቦታው ሲቀመጥ የዛን ጊዜ ቂያማን ጠብቅ አሉ ነብዩ አለይሂ ሰላቱ ወሰላም። أخرجه البخاري። የዛን ጊዜ ቂያማን ጠብቅ። የሆነ ጉዳይ እምን ላይ ሲቀመጥ? ያለ ቦታው ሲቀመጥ። እዚህ ላይ قال العيني رحمه الله ምን ይላሉ? إذا وسد الأمر ሲባል የተፈለገው አሉ المراد به جنس الأمور التي تتعلق بالدين፣ ከዲን ጋር የተያያዘ ጉዳይ ማንኛውም ነጥብ ማለት ነው። ያለ ቦታው ሲቀመጥ ከዲን ጋር የተያያዙ ነገራቶች ያለ ቦታቸው ሲቀመጡ የዛን ጊዜ ቂያማን ጠብቅ። በዚህ የተፈለገው ምንድነው? ከልኺላፋ ወልቀዳ ወልኢፍታህ ወነህዊ ዛሊክ የመሳሰሉት እነዚህን ሁሉ የሚያካትት ነገር ነው ይላሉ። ይህንን ሁሉ ያካተተ ነው። ኢማም ኢብኑ ዑሰይሚን ረሂመሁላህ እንዲህ ይሉናል፣ ኢዛ ውሲደ አልአምሩ ኢላ ገይሪ አህሊህ፣ አንድ ነገር ያለ ቦታው ሲቀመጥ መባሉ ነብዩ አለይሂ ሰላቱ ወሰላም ፈንተዚር ሰዓ የዛን ጊዜ ቂያማ ጠብቅ ማለታቸው አሉ። ያዕኒ ኢዛ ፈሰደ الناس ሰዎች በተበላሹ ጊዜ ለማለት ነው አሉ። እና ወካነት الأمور تسند إلى غير أهلها ጉዳዮች ያለ ቦታቸው ያለ ኃላፊነት ለማይሰማው ለማይገባው አካል ወደዛ ይጠጋሉ፣ ለሱ ኃላፊነት ይሰጠዋል። የዛን ጊዜ ቂያማ ጠብቁ ማለት ነው አሉ። አልፈትዋ تسند للجاهل ወደ ጃሂል ትሰጣለች። ጃሂል ኃላፊነቱን ይዞ ቁጭ ይላል ቦታው ላይ። والإمارة تسند للسفيه አስተዳደር ለማን ትሰጣለች? ለሞኝ ለቂል እንዴት መምራት እንዳለበት ለማያውቅ ጅል ለሱ ትሰጣለች። والإدارة እንደዚሁም አስተዳደር ግንዛቤ ቦታ ቦታን ማስያዝ ማለት ነው። ይህም تسند لمن لا علم له لمن لا علم عنده بالإدارة وهكذا በአስተዳደር ብቃት ለሌለው አካል ትሰጣለች። የዛን ጊዜ ቂያማን ጠብቃሉ ነብዩ አለይሂ ሰላቱ ወሰላም ማለት ነው። እንግዲህ ይህንና መሰል ነገራቶች ተቀምጠዋል። እኔ እዚህ ላይ የምናገረው ነገር ምንድን ነው? ዋናው አቡበክር ባበላሸው ሁሉም ኢኽዋን ተወቃሾች ናቸው። አቡበክር ብቻ አይደለም የሚጠየቀው በዚህ ጉዳይ ላይ ሁሉም ኃላፊነት አለባቸው። ወላ ተዚሩ ዋዚረቱ ውዝረ ኡኽራ፣ አንዲት ነፍስ የሌላዋን ነፍስ ጥፋት ኃላፊነት አትወስድም በሚለው የአላህ Subhanahu Wa Ta'ala ገለጻ ውስጥ ገብተን ነፃ ነፃ እናደርጋቸው። ለምን ጀማዓ ውስጥ ተንቀሳቃሽ እስከሆኑ ድረስ፣ መሪያቸው እስከሆነ ድረስ፣ ብሎም አሚራቸው እስከሆነ ድረስ፣ ብሎም የጀነት ሙሽራ ብለው ሲያንከባከቡትና ሲሰብኩለት ስለነበረ ይህ ሰው ያጠፋው ጥፋት ሀይ ካላሉት፣ ካልመለሱት፣ ካላስተባበሉት፣ ውድቅ ነው ካላሉት ወደው ተቀብለዋል። ስለዚህ ሁላቸውም ይቀጠቀጣሉ። ተግባባን አይደል? ሁላቸውም ላይ ነው የኢኽዋንዮች ነገር ብለን ነው የምንናገረው። የአቡበክር ነገር ብቻ አይደለም የምንለው፣ ሁሉም ተወቃሾች ናቸው። ይሄ ዋበህ ግልጽ ይመስለኛል። አቁሉ ለሁም ተአመሉ ቀውለ አላህ ተዓላ፣ የአላህን ንግግር አስቡ ተረዱ። ወኢዝ ቀተልቱም ነፍሰን ፈዳረእቱም ፊሃ ወላሁ ሙኽሪጁ ማ ኩንቱም ተክቱሙን። አላህ Subhanahu Wa Ta'ala ወኢዝ ቀተልቱም ነፍሰን ነፍስን ባጠፋችሁ ጊዜ የነበረውን አስታውሱ ይላል አላህ። ፈዳረእቱም ፊሃ እና በገዳዩ በተጨቃጨቃችሁ ጊዜ እነማንን ነው ይሄ ኺጣቡ? እነማንን ነው ኺጣቡ? እነማንን ነው? በነብዩ አለይሂ ሰላቱ ወሰለም ዘመን የነበሩትን ነው። በነብዩ ዘመን የነበሩት ገድለዋል እንዴ? አልገደሉም። የገደሉት በማን ዘመን የነበሩት ናቸው? በሙሳ ዘመን። ነገር ግን ወኢዝ ቀተልቱም ነው ያላቸው። እናንተ ብሎ ኺጣብ ያደረጋቸው ለምንድን ነው? አንድ ህዝብ ናቸው። እነዚህ የመጨረሻዎቹ በነብዩ ዘመን የነበሩት አይሁዶች የመጀመሪያዎቹን አይሁዶች አካሄድ እስከደገፉ ድረስ እነዚህም አብረው ይቀጠቀጣሉ አለ። ይህ ግልጽ የሆነ ማስረጃ ነው። ሌላ አለ። ወኢዝ ቁልቱም ያ ሙሳ ለን ነስቢረ ዐላ ጧዓምን ዋሂድ፣ በአንድ ምግብ ላይ ፈጽሞ አንታገስም ባሉ ጊዜ ባላችሁ ጊዜ የነበረውን አስታውሱ አላቸው። እነዚህ ብለዋል እንዴ በዚህ ዘመን የነበሩት ያ ሙሳ ብለው እነማን ናቸው? በሙሳ ዘመን የነበሩት እኮ ናቸው ይሄን ያሉት። ነገር ግን ወኢዝ ቁልቱም ነው ያላቸው፣ ኺጣብ አደረገ። ለምን? ኡማ ዋሂዳ አንድ ህዝብ ናቸው። መጨረሻ ላይ ያለው የመጀመሪያዋን ወዶ እስከተቀበለ ድረስ በዘመኑ ያለውን ወዶ እስከተቀበለ ድረስ ተወቃሽ። ወظللنا عليكم الغمام وأنزلنا عليكم المن ይላል። عليكم እነማንን ነው ይሄን እያለ ያለው? እናንተ እያላችሁ ነው በነብዩ ዘመን ያሉት። ለነዚህ ይሄ መጥቶላቸዋል እንዴ? አልሆነም። በድሮ አያቶቻቸው የሆነ ነገር ነው። ስለዚህ ይህ ግልጽና ግልጽ ነው፣ ሁሉም የሚወቀሱበት ነው። ያሲን ኑሩ መውሊድ አይለይንም በማለቱ ይወቀሳሉ። አቡበክር ይህንን ጉድ ይህንን መዓት በመናገሩ እያንዳንዱ ይወቀሳል። አይቀርም። ይሄ ተባበለን። እያንዳንዱ ይወቀሳል። ሁሉም ይወቀሳል። ሁሉም ይነገርበታል። ማስተካከል አለበት ራሱ ሁሉም ማስተካከል አለበት። መናገር በያን ማድረግ አለባቸው። በተለይ የጀማዓው ላይ መሪ ፊት ለፊት ግንባር ላይ አሉ የተባሉ ሰዎች ሲያጠፉ ሌሎች መናገርና ተንቢህ ማድረግ አለባቸው። የግድ ነው። አንቀበለውም ይህን ጉዳይ ብሎ መግለጽና መንገር አለበት። በተራዎቹ ውስጥ አይደለም የገባ ነው፣ መሪዎቹ ውስጥ ነው። እፊት ላይ የኮሚቴው ዋና ጠቅላይ አሚር የተባሉ ነው ያበላሸው። ይህንን ብልሽት ደግሞ መቼም አንለቅም ቢኢዝኒላህ ኢንሻአላህ። ነገር ግን አንዳንድ ጊዜ የአቡበክር ደጋፊዎች ሊሉ ይችላሉ፣ ለ5 ዓመት የታሰረውን የኢስላም ጀግና ስትተች ድፍረትህ አይደብርህም ሊሉኝ ይችላሉ። ይበሉኝ። አዎ ምንም አይደብረኝም፣ ምንም አይደብረኝም። የመታሰር ያለመታሰር ጉዳይ አይደለም። ሐዲስ ቁርአንን የመከተል ያለመከተል ጉዳይ ነው ጉዳዩ። ነብዩን የመከተል ያለመከተል ነው ጉዳዩ። ይሄ ነው እንጂ አመት አይደለም መለኪያው። አመት አይደለም፣ እድሜ ልክ መታሰር አይደለም፣ አይደለም። ለፖለቲካ 27 ዓመት የታሰረ የለም እንዴ? እንደነ ማንዴላ ታስሯል። ለፖለቲካ 27 ዓመት ሶፕሮ ተቀምጧል። ይችን 27 ዓመት ዋናው ጥፍሩ የተነቀለ የለም፣ በዘይት የተጠበሰ የለም፣ በደረቁ የተላጨ የለም አለ። ለምን? ለፖለቲካ ሲል መጽናት አይደለም። እኛ የምናየው ታስሮ መጽናትን አይደለም። ያለበት ነገር ከሐዲስ ከቁርአን ጋር ይሄዳል ወይ? ይሄ ነው ነጥባችን፣ መሄጃችን ይሄ ነው፣ መለኪያችንም ይሄ ነው። የተንሸዋረረ ሳይሆን ሐዲስና ቁርአን ጋር ይገጥማል ነው። ምን ያክል ዓመት ታስሯል አንልም። ምን ያክል ዓመት ታስሯል በል አንልም። ሐቅን ለመለካት ከቁርአን ከሐዲስ ጋር ይሄዳል ወይ ስራው? ይችን መለኪያችን ይችላል። ለዚህም ነው እናገረዋለሁ። አሁንም አቡበክር ባጠፋው ሁላቸውም ይወቀሳሉ። ሙሐመድ አህመድንም፣ ዶክተር ጀይላኒም፣ ያሲን ኑሩም፣ በድሩም፣ መዛህረዲን የሚባለው ሐሚድ ሙሳም ሁላቸውም ይወቀሳሉ። ኩሉሁም ኢኽዋንዩን አቅሓ ጥርት ያሉ ብጥር ያሉ ኢኽዋንዮች ናቸው። ይህንም እስከተቀበሉ እስከሄዱበት ካሁን በፊትም ተንቢህ አላደረጉም። ማንም መውሊድ አይለያየንም ሲል አልተናገሩም። ጸጥ ረጭ ነው ያሉት። ይወቀሳል ቁጭ ብሎ ሱፍይ ኢትዮጵያ ውስጥ ሀበሻ ውስጥ ያለ ሱፍይ ምንድን ነው? አህሉ ተውሂድ ነው ብሎ ሲናገር መልስ አልተሰጠም፣ ጸጥ ነው። ስለዚህ ሁላቸው የጥፋቱ ዋና ተዋናዮች ናቸው። በዚህ ላይ ነው የምንሄደው ኢንሻአላህ። ሙብተዲዕ ጋር በተመለከተ እዛኛው ከሙብተዲዕ ጋር መሰባሰብ ከሚለው ጋር መምጣት ያለበት ነጥብ ነበረ። እዚህ ላይ ሙብተዲዖች ጋር አቡበክር መሰባሰቡን በተመለከተ ያለ ቦታው ቢሆንም ነገር ግን አንድ ርዕስ ላይ ተያያዥነት ስላለው ሰለፎቻችን ካሉት አንድ ነገር ተንቢህ ላድርጋቸው። አልፉደይል ኢብኑ ዒያድ ቀውሉ አልፉደይል ኢብኑ ዒያድ ረሒመሁላህ አላህ ይዘንላቸውና እንዲህ ብለዋል። መን ጃለሰ ሳሒበ ቢድዓትን ለም ዩዕጠ አልሕክማ፣ ሙብተዲዕ ጋር የተቀመጠ ሰው ጥበብን አይቸረውም፣ አይሰጥም፣ አያገኝም፣ ይነፈጋል። አይ ሑሪመ ሚን አልሕክማ ከሕክማ ፊቅራ ይህንን ምን ይላል? ይነፈጋል። አላህ የማይሰጠው ሙብተዲዕ ጋር የተቀማመጠ። አሁንም ፉደይል ብን ዒያድ አልፉደይል ብን ዒያድ እንዲህ ይላሉ፣ ላ ተጅሊስ ማ ሳሒበ ቢድዓ ከአህለ ቢድዓ ጋር እንዳትቀመጥ፣ ፈኢኒ አኻፉ አን ተንዚለ ዐለይከ ላዕና በአንተ ላይ እርግማን እንዳይወርድብህ እንዳይዘንብብህ እፈራልሃለሁ። ተጠንቀቅ፣ ከነሱ ጋር ምን እንዳትል እንዳትቀመጥ። ሌላም አሁንም እኒሁ ታላቅ ዓሊም እንዲህ ይላሉ። ምን ይላሉ? መን ጀለሰ መዓ ሳሒቢ ቢድዓትን ፊ ጠሪቅ ይላሉ። በሆነ ጎዳና ላይ ከአንድ ሙብተዲዕ ጋር የተቀመጠ ሰው በሆነ ጎዳና ላይ ያልፋል። ፈጅልስ ፊ ጠሪቅን ገይሪሂ በሌላ ጎዳና ሂድ አንተ፣ እሱ በሄድበት እንዳትሄድ መንገድ ማለት ነው። ቀይር። ከወዲያ ሙብተዲዕ ሲመጣ ካየኸው በጎንም እንዳታልፍ ምን በል መንገድ ቀይር፣ ቀየር አድርግ፣ ሌላ መንገድ ፈልግ። እሱ እንደ በሱ ጎን እንዳታልፍ ባጠገቡ እንዳታልፍ እያሉ ነው። ግልጽ ነው። ለሙብተዲዕ ያላቸው ጥንቃቄ እኮ حتى في الطريق إذا رأيته في طريق لا تذهب معه ከሱ ጋር እንዳትሄድ፣ ولا تصاحبهم في الطريق وفي السفر መንገድ ላይ አብረህ እንዳትሄድ ከነሱ ጋር يؤثرون فيك ይላሉ ታዕሊቅ ሲያደርጉ ፈውዛን አልፈውዛን ማለት ነው ሸርሕ ሱና። فأين الذين يذهبون مع المبتدعة ويصاحبونهم بحجة الدعوة؟
ደዕዋ እናድርግላቸው ብለው ከሙብተዲዕ ጋር ሂደው የሚቀመጡ ዝፍዝፍ የሚሉ አሉ። እነዚህ የት ነው ያሉት እያሉ ነው። ማን ፈውዛን ናቸው እየጠየቁ ያሉት የት ናቸው? ቢሁጀት ዳዕዋ እኮ ነው። ዳዕዋ በሚል ሙገታ ግን ዳዕዋ ያደርጉላቸዋል? ትክክለኛ ዳዕዋ ያደርጉላቸዋል? አበደን አላደረጉላቸውም። ይህ ግልጽ ነው። ሌላ ጨረስኩኝ። ይኸው እንዲህ ይላሉ አልፉዳይል ኢብኑ ዒያድ ለሙብተዲዕ ያላቸው ጥላቻ آكل مع يهودي ونصراني ከነስራንይና ከይሁድ ጋር እበላለሁ አሉ። ምግብ እራቴን የሚሆነ ምሳዬን እበላለሁ። አይሁድ አብሮ ቀረበበት ማድ ነስራኒ ያለበት ጋር ምግብ ብበላ ችግር የለብኝም አሉ። ولا آكل مع مبتدع ከሙብተዲዕ ጋር ግን አልበላም አሉ። ለምን? لأن اليهودي والنصراني نصرانيና አይሁድይ معروف أنه صاحب دين وملة مخالفة لديننا ከኛ እምነት ጋር የተቃረነ እምነት አለው። አይሰብክም፣ አይናገርም፣ አይሰብክም፣ አይናገርም፣ አይዳፈርም። وهو من أهل الكتاب ነው። أما المبتدع فإنه يدعي الإسلام ሙብተዲዑ ግን ሙስሊም ነኝ ሙስሊም ነኝ እስልምና ሱና ኢብኑ ተይሚያ ኢብኑ ቀይም ይላል። أما اليهودي أو النصراني فلا يدعي الإسلام። ይህንን ብለው ታዕሊቅ ያደርጋሉ። ማናቸው ይህንን ያደረጉት? ፈውዛን አልፈውዛን። وتعرف أنه يهودي أو نصراني መሆኑን ታውቃለህ። لكن المشكلة في من يدعي الإسلام እስልምናን የሚሞግት ላይ ነው ችግር ያለው። وتثق به የምታምነው አብረው የምትቀመጠው እሱ ነው ሸርን ሁሉ አግበስብሶ የሚያመጣበት እላይህ ላይ የሚጭንበት። ስለዚህ ይሸውድሃል፣ ያታልልሃል። ሙብተዲ ጋር የምትቀመጥ ከሆነ ሹባህ ይለቅብሃል። ሌላም አለ አልፉዳይል እብኑ ዒያድ የተናገሯት ምን አሉ? وأحب أن يكون بيني وبين صاحب بدعة حصن من حديد በእኔና በሙብተዲዕ መካከል ምን ቢኖር የብረት አጥር ቢኖር እመኛለሁ አሉ። يعني يمنع الاختلاط به ከሱ ጋር መቀላቀልን የሚከለክለኝ መካከል ላይ የብረት አጥር ቢኖር እመኛለሁ አሉ። ከሙብተዲዕ ጋር አብሮ መብላት፣ አብሮ መሄድ፣ አብሮ ማጫወት لا حول ولا قوة إلا بالله። ሰለፎቻችን ላይ እኮ የሚታሰብ አይደለም። አልወላ ወልበራ የሚባል ነገር ይችን አቂዳ ነው የገደሏት። ኢንሻአላህ ከሙብተዲዖች መራቅ ነው፣ ማስረዳት ነው፣ መንገር ነው። ተናገሩ። بهذا القدر نكتفي። السلام عليكم ورحمة الله وبركاته።